እሺ የፍቅር ሰው ቀጥይ። Mute አድርጉላት።
ቤተሰቦቿ ስላሉ ማረጋገጫ እስከ ሳምንት ተጠበቃችሁን ቪዲዮ የሚቀርጽ ሰው አዘጋጅተው ቪዲዮ ተቀርጾ ይመጣሉ። ችግር የለውም። شبكة የለም፣ ገጠር ነው።
አዎ፣ ግን የጎጃሟ ንግስት ልካሽ ነው።
እኔ ነኝ መጀመሪያ የገባው እኮ ጎጃም ነው ሀገር የሚለው እኔ ነበር።
እሺ ቁጥርሽን እፈልጋለሁ። ስልክ ቁጥርሽን እፈልጋለሁ።
እሺ ማናት ቤቴ ጋር አለልሽ። ቤቴ ጋር እናወራለን በዋትስአፕ።
ቤቲ ማናት? ቤቲ የኔ Moderator።
ቤቴ እዚህ ቤት አይዋ።
ቤትዬ አሁን የፍቅር ሰው ከ guest ላይ ሳትወርድ ዋትሳፕ ላይ ስልኳን ላኪልኝና ላውራት በ voice። እኔ እንትናም የጎጃም ንግስትም እንዲህ ብላኛለች። ሀቡ ሳምንት ከሰጠሽን already ሰው አግኝተናል። ቤታቸው ሄዶ እናቷን ወንድሟን ቀርጾ ያመጣለን። ይሄን ካላመጣችሁ እኛም እናንተን አንፋታም። የፍቅር ሰው ሰማሽን? የጎጃም ንግስት ዋትሳፕ ላይ voice አድርጋልኛለች። Voice ኡንም forward አድርጌ አስቀምጨዋለሁ። ምንድነው ቃል የገባችልኝ? ሀቢባ ሳምንት ከሰጠሽን ቤታቸው ድረስ ሄደው ቪዲዮ ቀርጸው የሚያመጡልን ሰዎች አግኝተናል ብላኛለች። ይህንን ነው አንቺም ቃል እየደገምሽልን ያለሽው እዚህ ጋር አይደል?
ችግር የለውም ሀቡ፣ ችግር የለውም።
ሳምንት እንሰጣችኋለን። ሄዳችሁ ቤታቸው ወንድሟን እናቷን
የሚሄድ ሰው ካገኘንም በእናንተ በኩል የሚሄድ ሰው ካገኘንም ደስ ይለናል። በእኛ በኩልም እናዘጋጃለን። ችግር የለውም። ቤተሰቦቿ ሙሉ ለሙሉ 100% ስለሆነ ችግር የለውም።
ይኸውልሽ የእናንተ ይበቃል። ማሪ አዳምጪኝ፣ የእናንተ ይበቃል። ሄደው እናትየው እኔ ዘይነባ እባላለሁኝ የሩቅያ ወይም ረውዳ በሁለት ስም የምትጠራው በሶስት ስም ከሀዋ ጋር የሩቅያ ረውዳ ዘይን በማለት social media ላይ በሶስት ስም የምትጠቀመው ልጅ እናት ነኝ፣ እኔ አልሞትኩም በህይወት አለው ብለው እናትየው ቪዲዮ ቀረጿቸው። እንደዛ ሲሉ ወንድምየውም እንደዛው ፎቶ ይውጣ የምትሉ እሺ ላውጣው ነው ውዶቼ፣ ፎቶውንም አወጣዋለሁ። የምታውቋቸው ሰዎች record አድርጉ።
ሀቡ ሀቡ ግዴታ እኮ እኔ የእሷ ልጅ እኔ ይሄን ሁሉ ነገር መናገር የለባትም እናትየዋ።
አቤት።
ብቻ ግን ቪዲዮ ተቀርጾ ይመጣልሻል። ምክንያቱም ልታሳምናቸው ትችላለች። ይሄን ሁሉ ህዝብ ልታሳምን ሞከረች አይደለም? እንኳን እናቷን ልታሳምን ትችላለች። ስለዚህ ቪዲዮ ተቀርጾ ይመጣል ይመጣል።
አይ ቤተሰቦቿማ አሉ እያሉ ነው።
ኧረ በእናትሽ።
የሀዋ እናት
አሉ ሀቡ አሉ።
ቅንቦች ደውሎላቸው record አድርጓቸዋል። Voice ኡን ልኮልኛል፣ እያሰማው ነበር። አሁን ቲቪ ስላለ ነው።
አሉ normally አሉ። ሁሎችም የሞተባት ሰው የለም።
ባይገርምሽ ምን አሉ መሰለሽ፣ ልጅ የሚባል ነገር ወልዳ አታውቅም፣ ልጅ የላትም። ባሏ ደግሞ አበበ ይባላል፣ ሳውዲ አረቢያ እስር ቤት ነው ያለው አሉ። እሷ ደግሞ አሁን ምን አለች? ሳውዲ እስር ቤት ያለው boyfriend ኤ ነው፣ ኢትዮጵያ በቦምብ የሞተው ደግሞ ባሌ ነው፣ የልጅ አባት ነው። እና ባልና boyfriend አንድ ላይ ነው ያለኝ እያለች ነው።
ሲጀመር እሷ ይህን ሁሉ ህዝብ ልታሳምን የሞከረች እናቷን እንዴት አታሳምናትም ብለሽ ታስቢያለሽ? አንቺስ እናቷን ልታሳምናት ስለምትችል ቪዲዮ በጣም ተቀርጾ ይመጣል።
ሞቻለሁ ወይ ብላ አታሳምናትም። የገጠር ሰው እንደዚህ እሺ አይልም። ሌላ ነገር ወይ ሊጎዱሽ ነው የሚመጡት ምናምን ብላ ዋሽታ ካልሆነ በስተቀር።
ስልካችሁም ዝጉ ልትል ትችላለች። ስልክ ለማንኛውም
አንቺ ሞርማዳ ማለት ነው። አንቺ ሞርማዳ ችግርሽን
አንቺ እኔን ለመናገር አፍሽን አትክፈቺ።
እኔ ጋር ወባንነትሽን በዛ አይደለም ወባንነትሽን በዛ አይደለም
ከአንቺ ጋር ችግር የለም። ከአንቺ ጋር ችግር የለብኝም።
ዝም በይ።
ጆከር ጆከር ተዋት፣ የፈለገችውን ነገር መናገር ትችላለች።
Mute አድርገህ።
እኔ እንደሷ ህገወጥ አይደለሁም።
አንድ ጊዜ ሀቢባ ፎቶ ለጥፊ በቃ የተሻለ ከነሱ በቀናት በዚህ ቀናት ውስጥ ሳምንት ያልፈጀ record አድርጎ የሚያመጣልን ሰው ስለሚኖር ለጥፊው።
ኧረ አሁን እንትና ሀረግ እያወራች ነው።
ጆከር የለመነችበት ሰው ልጁ እኮ ሌላ ነው። ይሄ ወንድሟ እንኳ አይደለም የለመነችበት። ያ ሁሉ ደርሶኛል ማለት ነው። በውስጥ እልክላችኋለሁ።
የፍቅር ሰው አንዴ ሀረግም አለች እኮ ከዛ ከቦታው በጣም ቅርብ ናት። ግን ቤተሰቦቿን ከማስደንገጧ በፊት እቺ ደነዝ የሆነች ልጅ ብትመልስ ጥሩ ነው ነው እያልኩኝ ያለሁት። ገባክ?
ይቻ አፍራለች፣ አንዴ አፍራለች፣
አውጡ አለች እኮ።
እንዴ?
ይቻ አፍራለች።
እናትና አባቷን እኮ ለመቅረጽ እኮ እስከ ቤቷ አሁን እስከ ቤቷ በራፍ ድረስ የሚያደርሳት ሰው ተገኝቷል። ምንም ሁሉ ነገር አለ። ግን ትልልቅ ሰዎች ናቸው። ቢያንስ እዛው ድፍት እንዳይሉልሽ ማሬ፣ እሺ። እንደዚህ ልጃችን በህይወት ገደለችን ብለው አስቢበት እንዴ። ሀቡ እኮ አሁን የያዛት እኮ ፎቶቸው ቢለጠፍ እኮ ችግር የለውም። ፎቶቸው ቢለጠፍ ችግር የለውም። ግን ብዙ ሰው ያያል፣ ቤተሰብ ያያል፣ ብዙ ነገር ያያል እንጂ ቅድም ነበር የምንለጥፍላት።
ይችን ነበር በቀይ ጥይት ግንባሯ ማለት።
አንቺ ሀያት የምትባይ ደግሞ ተባባሪዋ ነሽ መሰለኛ፣ ተባባሪዋ ነሽ።
ሀያት ማናት?
እንትን እያለ ነው፣ እየተሽከረከረ ነው ውዶች፣ ቆይ እየተሽከረከረ ነው።
አንቺ ሀዊ ሀዊ ታምኛለሽ? አሁንም አንድ እድል እንስጥሽ ፎቶ ከመውጣቱ በፊት ታምኛለሽ? አታምኚም?
ጆከር ብዙ ሽሮ ናት። ከዚህ በኋላ
ጠብቁኝ፣ አንዴ ጠብቁኝ፣ አንዴ ጠብቂኝ ሀይባ።
አንዴ ጠብቂኝ፣ መጣሁ። ሰውየው ስለጠራኝ ነው መጣሁ።
አቤት፣ የመጨረሻ እድል ነው ጆካ። ከዚህ በኋላ እድል እንዳትሰጣት። እኔ ፎቶ እንለጥፋለሁ።
አልሰጣትም። በቃ
ሄዳ ራሱ ካልተመለሰች እለጥፈዋለሁ። አውቃ ነው።
እኔ እኮ ማለት ነው፣ ስሚ፣ እኔ እኮ ማለት ፎቶ ብለጥፊ እኮ ችግር የለውም ማሬ፣ ሀቡዬ ፎቶ ብለጥፊ ችግር የለውም። ግን እቺ በጣም ውሸታም የውሸታም መጨረሻ ናት።
ደንቆሮ ናት።
Record ተደርጎ ደግሞ ቤተሰቦቿን አስበሽዋል። ይቺ በጣም የወራዳ መጨረሻ ናት። እኔ ሰው አይቻለሁ፣ እንደዚህ ሴትዮ አይቼ አላውቅም። ግግም ያለች ገገማ።
በጣም በጣም ጨካኝ ናት። ፎቶ እየተሽከረከረ ነው። Background አደርገዋለሁ አሁን ስትመለስ።
Okay፣ እስከዛ ጠይቃት ጠይቃትና አይሻን እኔም ለወጣ ስለሆነ ጠይቃት።
እሺ አይሻ ምን ነበር ውዴ?
ምንም።
መተሽ flower ስትልኪ እኮ ጉዳይ ያለሽ መስሎኝ ነው። ምንም አትፈልጊም?
አይ እስከ ዛሬ ጉዳይ እሱን ነው። ሌላ ምን አለ?
እኮ ምንም ለምን አልሽ? ምን ፈልገሽ ነው flower የላክሽው? ምን ልርዳሽ? ምን ልታዘዝ?
የምታውቂው ስለሆነ ነው። ምንም ያልኩት።
1000 ድርሃሙን ፈልገሽ ነው?
8000ስ?
8000ውን ሰጠናል፣ ለባለቤቱ መልሰናል ዛሬ።
ምንድን ነው ምክንያቱ? አትዘ
ምክንያቱም ኒካሽ ትክክለኛ ኒካ ሆኖ ስላገኘው ሰኢድ።
ማንን ጠይቆ?
በራሱ መንገድ ጠይቆ። እሱን ከባልሽ ጋር ትጨርሻለሽ።
እሺ እኔ ላስረዳት ሀቢባ አንድ
እኮ ሀቡ አንተ ቆይ ሀቡ ጋር ላውራ።
እኮ አንድ አዳምጪ። ሁላችንም እዚህ ጋር የተነጋገርን አዳምጪኝ እናቱ፣ እኔን አዳምጪ።
ቆይ አንተ እረፍ እስኪ እሷ ጋር ላውራ። እናቱ አትበል አንተ።
ብሩን 1000 እኔ ያገባኝ ይኸውልሽ፣ 1000 1000ውን mute አድርገህ
ካላገባ ዝም ብለህ ታዲያ አላህን ፍራም። በመጀመሪያ አንተ አላህን ፍራ። የሰውን ነፍስ የሚያውቀው ፈጣሪ ራሱ ብቻ እና ባለቤት ዝም ብለህ አታብካ።
እሱን እኔ ያገባኝ mute ታደርጊያት
አይሻ ቆይ አንዴ እስኪ እሺ ቀጥል።
እናገርና ከዛ በኋላ
ለምን አገባው ሲጀመር አታውቀኝ አታውቀው ካወቀው ስለሱ ጨርስ።
ሰኢድ እሱን ልኮት ነበር።
እኔ አታውቀኝ
ስለዚህ አንዴ mute አድርጊና አይሻ እናዳምጠው።
እሱን ጎትቼ በደንብ ያገባኛል።
ሲጀመር አንተ ማን ወኪል አደረገ? የፍርድ ቤት ውክልና ካለው ያውራኝ።
Mute አድርጊያት አንድ ጊዜ ሀቢባ።
Okay ከዛን ውጭ ግን ሀቡን
እሺ
እንዴ እየሰማችኝ ነው?
እሺ
Mute አንስታ እንዳታቋርጠ። አንደኛ ነገር ይሄ ልጅ እኛ ጎትተን ስናመጣው ያን ጊዜ መጣ፣ እንደዚህ እንደዚህ እባክህ እየተባልኩ ነው አስገባኝ ብሎ ከቴሌግራም group አውጥቶ እኔን እንትን ብሎ እኔ ነኝ እዚህ ቤት ጎትቻ ያመጣሁት። መጣ፣ እንደመጣ ሁሉን ህዝቡን አክብሮ ገንዘቡን ሰጥቷል እንደምታውቁት። በዚህ አጋጣሚ ላይ ሁላችንም አሁን እችኛይቱ ልጅ ሂዊ የምትባለው መታ ቤተሰቦቿን ገደለች አይደለ? አሁንም እች ልጅ ባሏን መታ እንደዛ አፈራግጣ ስንት ሰዓት ነው እኛ ራሱ ቁጭ ብለን ራሳችን የታመሙ የተጠየቀውን ነገር ሁሉ ሰጠ። ንጹህ ሰው ነው ሰውየው። እሺ ከሰጠ በኋላ ራሳችሁ አማዛችሁ መዛችሁ ምን ብላችሁ ኒካ አንቺ ሙስሊም ሙስሊም አይደለሽ ልጅቱን ስጭ ስትባይ እኔ አንድና አንድ የያዝኩት ሀቢባ ምን አልሻት? ያን ቀን ገንዘብ እንዳይዋጣልኝ ነው እንደ አንቺ እንደዚህ የምትዩ ገልምጠሽ የሆነ ስድብ እሷ ትዕግስት ስላላት እንጂ እኔ ብሆን አባራታለሁ። ያንን አልሽ። ቀጠልሽ። ሙስና የበላ ሰው አጋልጬ ልጅም እኔም መግባት አንችልም፣ እዚህ ሆኖ ማደግ ያለባት አልሽ። እነዚህን ነገሮች ያዙ። ይህንን ነገር እነዚህን ነገሮች ለምን አንቺ ነሽ ወይ ብዬ ተናግሬያለሁ። አንቺ ነሽ ሙስና የምታጋልጭ ምን ስለሆንሽ ነው? እኛ ራሱ ሀገር ውስጥ እየኖርን ነው ተደብቀን እንኳን አንቺ ብዬ ተናግሬያለሁ። ጉዱ ወደኋላ ላይ አሁን በቅርብ ቀን መጣ። በዚህ አባቱ ቅርብ ቀን ነው ያለፈው። እሷ ራሱ ታውቃለች እ ነግሮኛል። የሞተ ቀን ነው እሱ record አድርጎ ነገረኝ። ከዛን ምን ተፈጠረ? አሁን ኒካ እስከ ፊርማው እስከ ፎቶሽ እስከ ምንሽ ይዞ መጣ። ከዚህ በኋላ ልጅን በምቀበለው እቀበላለሁ። ሚዲያ የሚባል ነገር ከዚህ በኋላ ለህዝብ ክብር ብዬ ነው የመጣም። ሚዲያ የሚባል ነገር አልመጣም። እሱ በሐላል አባትሽን ደውሎ ምናምን ነው። እኔ ደውዬ ጠይቄዋለሁ። በሐላል ነው ያገባሽ። የሚያውቀው ነገር የለም። ልጅቱን ሁሉ እዚህ ሚዲያ ላይ አስወጥተሽ በአንቺ ምክንያት እቺ ዲቃላስ ብለሻታል አይባልም። እሱ ግን የሐቁ ልጁ ናት። እኛ እስከምናውቀው እዚህም ሌላ ሰው አስገብተን መጠየቅ እንችላለን። በጣም ያዘን ነው ግን እዚህ ጋር የምታውቁት አባቷ ነው ደውሎ ያሳሰራት። የሰፈሯ ልጅ ኒካ አላት እች ልጅ የሰፈሯ ልጅ ባላላት ኒካ አላት። በኒካዋ ላይ ነው የታሰረችው። እየሰማችሁ ነው ይሄንን ጉድ። ልጅሽን ይዞ ይግባ ለቤተሰቦች ይስጥልሽ ስትባል ግን እሷ ሽምጥጥ አድርጋ ሙስና የበላ ሰው ልጄንም እዛ ለህይወቴ ድርር ብር እኔም ይሄንን መጨረስ አልፈልግም። አሁን አይንሽን ጨፍነሽ 1,000ውንም እኔ እደውልለታለሁ። እሪም እንዳሰጭ እደውልለታለሁ። 1,000ውንም እንዳሰጭ።
አይ በቃ እሱማ ነይቶ ነው እኮ የሰጣት።
ነይቶ አይደለም ይመልሳል። በቃ ለእንደዚህ አይነት ሰው አይታዘንም። ልጁን በሚወስድበት መንገድ ይወስዳል።
እንዴ ጆካ፣ ለእሷ እኮ አይደለም 1,000፣ ለልጇ ወተት መግዣ እኮ ነው። ምን ሆነሃል?
አሁን የምትለውን ነገር እየሰማሽ አይደል? እንደ ሀቢባዬ?
ምን ትበል፣ ልጅ መጎዳት የለበትም። ይኸውልህ በአንዳንድ
ልጁንም አንጥቶ መስጠት ይችላል። ልጠይቀውና ደውዬ እኔ ችግር የለውም ስጧት በቃሽ። Okay።
1,000 ይሰጣል ለመሰለህ።
ከዚህ በኋላ ሚዲያ ላይ እንደማይመጣ፣ ሚዲያ ላይ መጥቶ ስለ አንቺ ጉዳይ እንደማይነጋገርና በኒካ ላይ ደብቀሽ አባትሽን ደውለሽ አባትሽን አሳምነሽ እንድታሰርሽ እሱ ሶስት ምስክሮች አሉ። ሃይማኖቱ የሚፈቅደውን ነገር አሟልቶ ነው የወለደላት።
አንዴ ጆከር እሷንም እንስማት እንዳንጫናት። አይሻ ኒካ አለሽ የለሽም?
እሺ ጨረሰ አይደል? መጀመሪያ ከኒካው በፊት እሱ የተናገረውን ንግግር እኔ ልመልስ ማለት ነው። ሙስና የሰራ ሰው አጋልጨ ሳይሆን እኔ መረጃዬን በሙሉ ማምጣት እችላለሁ። የ13 ዓመት የእህትና የወንድም የይዞታ መሬት ያለ አግባብ የ83 ተመን ያለው ሰው የእህቱን የየቲሟን መሬት ይዞባት ስለነበረ በፍርድ ቤት ከፍርድ ቤት እስከ ክልል ፍርድ ቤት አለ እኮ እኔ እንትን ያልኩበት ማለት ነው። ከቀበሌ እስከ ክልል ፍርድ ቤት የተረጋገጠ መረጃ እሱም በአዲስ አዋጅ መሰረት ከእንደገና አስቀይሬ በሽጉጥ እንትን እንልሻለን እንደሚሉኝ ሁሉ ተናግሬያለሁ። አሁንም አላፍርበትም። እኔ ሙስና አልሰራሁም። ሙስናን ግን አጋልጭን ብቻ ሳይሆን በተግባር ሰርቼ ማንም በሰራሁበት ቀበሌ ሁሉም ያውቃል ስለ ግልጽነቴ እና ታማኝነቴ ማለት ነው። ያመሰግኑኛል ሲጀመር ማለት ነው። አጋልጨ ነገር አይደለም የሰካሁት፣ በተግባር ነው ያረኩት ማለት ነው። ከዛም በተረፈ ደግሞ ኒካ ለሚባለውን ነገር እኔ እናት አንተ ሳትሆን እኔ ነፍሴ የምፈራላት ለራሴ ነው። ሁክሙንም አውቃለሁኝ። ኒካህ በኒካ ላይ ምን እንደው መረጃው ማለት ያገኛችሁት ፎቶ የሰርግ ፎቶ ነው ወይስ ደግሞ በሸሪዓ ፍርድ ቤት የጸደቀ ወረቀት ነው ወይስ ምንድን ነው ሲጀመር ማለት ነው። ከዛም በተረፈ ደግሞ እኔ እኮ
አንዴ አይሻ፣ ኒካውን የሚያጠናክርልሽ ነገር ቪዲዮ ተልኮልኝ ትናንትና ያለሽበት ነገር ላይ አልጨምርብሽም ብዬ ተውኩትኝ። ሁሱ የሚባል ኡስታዝ ቤት ገብተሽ ስትጠይቂ ያወራሽው ነገር እና አንቺ እዚህ ጋር የምታወሪው ነገር በፍጹም አይገናኝም። ስንት ሰው ናት እቺ አይሻ እስከምል ድረስ ግን ምንድን ነው እኔ እቺ ልጅ ያለባት ነገር ይበቃታል፣ በቃ ላሽ ልበላት ልተዋት ብዬ ዝም ነው ያልኩት።
ላማሪ አትተወኝም። የምትተወኝ እኮ እውነትና ሀቅን ያኔ ደባብቄ ቢሆንም እንኳ ራሱ ሀቅ እስከ መጨረሻው ድረስ መሄድ አለበት። እኔ ትናንት አይደለም ዛሬ ነው ሁሱን የጠየቅኩት ማለት ነው። እኔ እስከ ዛሬ ለምንድን ነው ያልኩት?
ዛሬ ጠዋት ነው፣ ዛሬ ጠዋት ነው ዋትሳፕ ላይ record ተደርገሽ ያወራሽው ታሪክ የአንቺ ታሪክ ነው።
እኔ ማውራት አልፈልግም ያልኩት ምንድን ነው?
ተልኮልኛል። ልክፈተው።
ቆይ እስኪ ሰብር አድርግ ትንሽ። ማውራት አልፈልግም ያልኩት ራሱ ይህንን ነገር መናገር ስላልፈለግኩ ብቻ ነው ማለት ነው። ይህን ነገር መናገር ስላልፈለግኩ ነው ሁሉን ነገር የተውኩት እኔ ማለት ነው። ስለዚህ እኔ በራሴ ተናግሬ ሁሱ መጨረሻ ላይ ምንድን ነው ያለው? ኒካ የለሽም ነው ያለኝ። እስከ መጨረሻው ሰምተው ከላኩልሽ ማለት ነው። ኒካ የለሽም እንደዚህ ከሆነ ነው ያለው። እኔ ደግሞ የራሴ ቁስልና እውነት አለኝ።
ይኸውልሽ ኒካው ትክክል እንደሆነ ሰኢድ አረጋግጧል።
ያ ህይወት
የኒካ ወረቀቱ ትክክል እንደሆነ ሰኢድ አረጋግጧል። ለዛ ነው ብሬን አምጡ፣ ልጄን በምወስድበት መንገድ ወስዳለሁ፣ በምሄድበት መንገድ ሄዳለሁ፣ ብሬን ብሎ
ችግር የለውም ችግር የለውም። ወረቀት ኒካ ከሆነ ችግር የለውም። ከዘን ሀቅ ነው ዋናው ነገር።
ቢስሚላህ አንድ ሀቢባ አላህ ትዕግስቱን ይስጥሽ። ሌላ አልልሽም። ጥሩ ነገር ለምታደርግላቸው ነገሮች ጥሩ ነገር ይስጥሽ። ሌላ ምንም ምለው ነገር የለም። ግን እችና እች ልጅ እህትማማች ናቸው። እቺ ከላይ የነበረችው ጭፍጭፍ አድርጋ የጨረሰችው እና እችም ሽምጥጥ እኔ የኒካ ወረቀቱ
አንተ ደግሞ አዳምጥ። ወላሂ ማነላ
ተይ እባክሽ ተይ፣ እኔ ውሸታም ሰው አልወድም።
የሰውን ነፍስያ አታውቅም። ወላሂ እኔ እዚህ ላይ የሆነ ነገር ብናገር አዳምጥ።
አንቺ አባትሽ ላይ ደውለሽ ኒካ ሐራም አይደለም።
ሀቡ
አባትሽ ትልቅ ሰው አይደለም።
ኧረ አላህን ፍራ። የኔ አባት የተከበረ ነው።
ስለዚህ አንቺ ኒካ እያለሽ ሌላ ኒካ ትታሰሪያለሽ። ልጅሽን አላስ ደግሞ አሁን የዋሸሽው ነገር እዚሁ አየር ባየር ሙስና የሆነ ሰው አጋልጬ ሊገለኝ ይፈልገኛል አልሄድም ነው ያልሽው። እዚሁ ቤት ዋሸሁኝ እኔ ሀቢባ ዋሸሁ።
በምን አንተ በምን አወቅህ? ቆይ እኔ እኮ አንተ ለምንድን ነው የምትከራከረው? ቆይ
እኔ አይደለም ጎትቼ ያመጣሁት።
ወላሂ በማታውቀው ልንገርህ፣ እዛው ፖለቲካ ጋር ገብተህ የምትጨማለቅበት
አንቺ ስለሌላ ፖለቲካ
ግን አንተ አይደለም የሀቅም ሰው አይደለም፣ ሀቅም ልመሰክር አልችልም ማለት ነው።
አይሻ ይኸውልሽ፣ አንዳንዴ ስህተታችሁን አንዴ ጆከር ስህተታችሁን ለመሸፈን አውቃችሁ ሌላ ጸብ ለመፍጠር ፖለቲካ፣ ብሔር፣ ሃይማኖት ውስጥ ለመግባት ትሞክራላችሁ።
እዚህ ስለ ፖለቲካ አይደለም እኛ
ኒካ ነው፣ ስለ ፖለቲካ አይደለም ጉዳዩ፣ ኒካ ነው። ኒካ አስረሽ በኒካ ላይ
ሀቢባ እሺ እኮ ነው ያልኩት። እሺ what the reason አዳምጪ።
ሄጄልሻለሁ አይደለ? ሴት ስለሆንሽ ከጎንሽ ቆሜ፣ እናት ስለሆንሽ እናት ስለሆንኩኝ
አሁን እኔ እናት ነኝ፣ ሴት ነኝ። ሲጀመር እኔ እኮ
ለአይምሮሽ ስል ነው። ዛሬ ጠዋት ይኸውልሽ በጣም የምግባባት ልጅ ዛሬ ጠዋት በዋትሳፕ ሁሱ ቤት ገብተሽ ኡስታዝ ቤት ገብተሽ ስታወሪ record አድርጋ ልካልኝ ወደ አንቺ ያላኩትኝ ደግሜ ያልጠየኩሽ ምንም ያላልኩሽ ላሽ ብዬ ልተው በቃ it's okay የደረሰባት
ተለጥፎልሻል። ሙሉ record ኡ በየቲክቶኩ ላይ ሀቢባ ተለጥፏል እኮ።
ዝም ያልኩሽ። እንደገና ሰኢድ ደግሞ ማለት ነው ኒካው የእውነት መሆኑን ማረጋገጡን ከዚህ በኋላ ሀቢባ በእናትሽ እጅሽን አንሺ ከዚህ ጉዳይ ላይ ገንዘቤን ነው የምፈልገው፣ በቃ ገንዘቤን ሂጄ ወስዳለሁ አለኝ። እሺ በቃ
ይሄ እኮ የገንዘቡ ማሸሻ አንድ መስፈርት ነው። ወላሂ ሀቢባ እኔ ልንገርሽ፣ አንቺ ሴት ነሽ፣ የሴት ልጅ እናት ነሽ፣ እንደ ሴት እያገዝሽ ነው።
መነጋገር አልፈልግም በእናትሽ።
ቆይ
እስኪ አንተ ጣልቃ አትግባ፣ በቃ አይመለከትም፣ ውጣ። እሺ እኔ እያወራሁ ያለሁት እሷ ነው። በቃ
እንደዚህ ማለት አትችይም።
ሀቢባ ቤት ነው ችግሩ። ምንም ማለት አልፈልግም።
እና ታዲያ
ከኔ ቤት ይኸውልሽ፣ ከኔ ቤት አንቺ ሰውን ውጣ ማለት አትችይም። ተከባብረን ነው የምናወራው። ረፊ እሱ ወንድ ልጅ ስለሆነ አንቺ ሴት ስለሆንሽ ነው respect አድርጎ እስካሁን አንቺ ኃይለ ቃል እየተጠቀምሽ እሱ ያልተጠቀመው። ስለዚህ ተይ፣ እንደዚህ አይባልም።
Okay እኔ አንድ ነገር ልበላት፣ አንድ ነገር ልበላት።
እኔ ሀቅ ስላለኝ ነው ኃይለ ቃል የምናገረው እኮ።
ልጁ እኔን ደውሎ መተሽ እዚህ ስሙን ስታጠፊ ልጁን እኔን ደውሎ ምንድን ነው ያለኝ?
ስሜን እኮ እያጠፋ
እባክህን እኔ እንዴት እንደሚገባም አላውቅም፣ ሂድና አንተ ታውቃለህ አስገባኝ አለ። Group እኔና ለሀቢባ ለዚህ ለተቸገሩ እህቶቻችን ብለን የከፈትነው group ላይ እዛ ላይ ገብቶ ነው link ኡን ተከትሎ ለእኔ ደውሎ የመጣ። ቀጥታ ሀቢባን ገብቼ ልጁ እንደዚህ እንደዚህ እያለ ነው፣ ስሙን ልንገርሽ አስገቢው። ከሳው አድራሻውንም አታውቂም አንቺ አይደለ? እዛን ሰዓት እንዲሁም ፎቶ አውጥተሽ ልለጥፊ ነበር። እኔ ነኝ ያመጣሁት። ምን ይመለከተሃል ለምትይው ነገር እሺ ብለን ሙሉ ሰዓት ስናነጋግራቸው እኔ ቁጭ ብዬ ጥያቄና መልስ ስናመላለስ ያልሽውን ነገር ሁሉ አትክጅም፣ በ record ነው። አሁን ያን ቀን እዚህ አየር በአየር እየዋሽ እየሸመጠጠች ነው። ሙስና አጋልጬ መግባት አልፈልግም አለች። እችን ያዥልኝ።
አዎ ሀቅ ነው፣ በቃ ሀቅ ነው። አሁን ግን ሌላ ጠላት ደግሞ እናንተ አመጣችሁ። ናም እኔ
ማነው ያንቺ ጠላት?
ኧረ mute አድርጊልኝ።
በዛ ምክንያት ነው።
አመጣንብሽ እኛ። እሺ ቆይ በተራ ነው የምናወራው። ሲጨርስ ጆከር mute ሲያደርግ አንቺ ትቀጥያለሽ።
ሀዋ መታለች ማሪ።
እሺ ሳቢያ ትሪምዬ እንትናንም የጎጃም ንግስትንም ሳቢያ።
ሀዋ አንድ አበባ አንድ አበባ ላኪ እሺ።
ልጨርስ እኔ?
አዎ ጨርስ ጆካ።
Okay አሁን ያለችውን ነገር እኮ ነው የማስታውስሽ። አንቺ ረገጥ አድርገሽ ነገሩን ስትይዥባት፣ ስሚ ሀቢባ፣ አንቺ ለእኔ ሰው ገንዘብ እንዲያዋጣልኝ ነው ወይ አለች። እነዚህም ሁለት ነገሮች ይዛችሁ ልጅቱን ስጪው ይዞ ይሂድ፣ የሙሉ ትኬትሽን ይቻል። ምንም ከፊቴ እንድትሄድብኝ አልፈልግም። እኔ እኮ የምላሳችሁ መቅለስለስ
ዝም ብለህ ነገር አታቀራቅር ጆከር።
አይሻ mute መሀል መሀል ላይ featuring አትግቢ። መሀል ላይ ሲጨርስ እሱ mute ሲያደርግ አንቺ ትቀጥያለሽ።
ጌታንን የሀቢባ ቤት ስለሆነ
ያወራው እኮ አንቺ ጋር ሊያጣቁር ነው እህቴ። እንዴ
አንጣቆርም። እኔ ልንገርሽ
መታቆር አይታሽል እንዴ አንቺ ደውለሽ እኔ ከታሰርሽ ሰው
ተው አታሽሟጥ። አላህን ፍራ፣ ወላሂ አላህን ፍራ። ወላሂ እኔ ልንገርህ አልቅሼ ዱዓ ባረግ ነገ ጧት የሚደርስብህ ነው።
ኧረ እቺ ሴት እኔ ፊት ለፊት ግንባር ስናይ ደሜ ይፈላል።
ጠይብ ወላሂ
እኔ ግን ይኸውልሽ እውነተኛ ነገር እኔ ምን አይነት ሰው ደስ ይለኛል መሰለሽ ማሬ፣ ልክ አንቺም ሀዋማ አንድ አይነት ሆናችሁ እውነቱን ተናግሮ የመሸበት ማደር። እኔ እርዳታ ከፈለግኩ ሚዲያ ላይ ምንድን ነው የማደርገው? ወጥቼ እውነቱን እናገርና አው የረዳኝ ይርዳኝ፣ ያልረዳኝ የራሱ ጉዳይ። እውነቱን ከተናገርኩ ይኸውልሽ፣ እውነቱን ከተናገርኩ ፈጣሪም ጥሎ አይጥለኝም።
እሺ እሺ፣ አሁን ይኸውልሽ ይኸውልሽ ሀቢባ ሀቢባ
ገባሽ? እውነቱን መናገር።
ሀቢባ።
እንደዛ ደክመናል። ሁለት ቀን
አሁን የሩታ ጉዳይ ነው የሚቀድመው ማሪ ወይስ የሀዊ ጉዳይ ነው?
ጨርሰን ልወጣ ነው።
እኮ አይሻ እኮ already በራሷ እጅ እኮ ትናንት ጠዋት ማሪ ሄዳ ኡሱ ቤት ስትጠይቅ ሰውዬው ማረጋገጠ።
አውቃለሁ። ነገራት እዚያው ፊቷ ላይ አሁን
ሰማሽ? እሱ ቤት የጠየቀችው ሰምተሻል? እኔ ዋትሳፕ ላይ ተልኮልኝ ነው።
በቃ አስወጫት፣ አስወጫት፣ ወደ ጉዳያችሁ ግቡ። እሱን ግን ማንም ሰው እዚህ መታ ሁለተኛ እየየ ብትል ምንም አይነት መረጃ ይዛ ብትመጣ እንዳታመጭ።
አይሻ አሁን ይኸውልሽ ኡሱ ቤት የገባችው record በየቦታው ተፖስቷል። ማሪ ካየሽ scroll ታደርጊ ታገኘዋለሽ።
ሂጂና አዳምጪ። እዛ በምትን
አይሻ አሁን
ሀቢባ ሲጀመር ማለት ነው ወላሂ ሱመ ወላሂ እኔ አላህ ፊት ራቁቴን የምቀርብ ሴት ነኝ ማለት ነው። እኔ ትክክለኛ ኒካህ ኑሮኝ አንድ ሰው እኔም መህር ከፍሎ እኔን እያስተዳደረ ወይም ደግሞ ትክክለኛ ኒካህ ኑሮኝ እኔ ማለት ነው የእሱን ኒካህ ይዤ እኔ ሌላ ትዳር መስርቼ ከሆነ ወላሂ እኔ ምን እንደምልሽ ነገ መጪው ረመዷን ነው። አላህ በእኔ ላይ የሆነ ነገር እንደሚያሳያችሁ ተስፋ አደርጋለሁ። ወላሂ ይኸው 14,000 ሰው አለ። ወላሂ ለዓዚም ማለት ነው። እኔ እውነት ይችን ምላሴ ታጥፋ ትሄዳለች። አማነላ ወላሂ በቁርአን መማል አይቻልም እንጂ ምልልሽ ነበር።
አይ በቁርአን
የልብን የሚያውቀው አላህ ነው።
ጠይቅሽ አይሻ፣ አንድ ጥያቄ። ወረቀቱ ሶስት ምስክሮች ከአንቺና ከሱ ያለው የተፈራረማችሁበት ወረቀት በፍርድ ቤት አልጸደቀም እንጂ የቤት ውስጥ ኒካ አይደለ?
በጭራሽ በጭራሽ እሱ ተቀብያለሁም አላለም፣ ምንም አላለም። ወሬ ተወርቷል። በዛ ልክ ራሱ ወላሂ እኔ ከመጀመሪያው ራሱ ሁሴን ቤት የተናገርኩትን አውሬው እኔ ፈልጌም አይደለ ተገድጄ ነው ያደረግኩት ያን ነገር ማለት ነው። ወላሂ really this is my life።
አሁን አዲስ ነገር ታወጫለሽ። መጀመሪያ ጭራሽ እጮኛም የለኝም ፍቅረኛም የለኝም እኔ ከሀገር
ሀቢባ እኔ እኮ
ሰዎችን አጋልጬ እነሱ እያሳደዱኝ ነው ከሀገር የወጣሁት። ለዛ ነው ሀገር ማልገባው። ከሰኢድ በፊት እኔ ኢትዮጵያ እጮኛም አልነበረኝም ብለሽ እነዚህ ሰዎች ከመጡ በኋላ ፎቶ ይዘው ሲመጡ ምን ይዘው ሲመጡ፣ አዎ ግን እጮኛ ብቻ ነበረኝ ትዳር አልነበረም አለች። አሁን ደግሞ ባልሽ ደግሞ አባቱ ሞተውበት በለቅሶ በቤተሰቦቹ የእውነት ኒካ እንደነበረሽ አረጋግጦ ቤተሰቦችሽን ተቀየመ። እንዴት ኒካ እንዳላት እያወቁ ያንን ሸፋፍነው ለእኔ እሺ ብለው ይድሩኛል ብሎ በአንቺ ሳይሆን በቤተሰቦችሽ አዘነ።
ሲጀምር መቼ ጠየቀ? እኔም በሰዎች ጠይቋል እሱ አባቴ አሁን ለታ እኔ ስልክ አገናኝቸው አይደል እንደ እነሱ ሀገር ለመሄድ ትራንስፖርት ዝግ ነው ሲባሉ አባቴ ደውሎ ደውሎ አይደል እንደ ወደ እኔ ከኔ ጋር ወደ እሱ ደውለን ያገናኘ ነው። ليش መቼ ጠየቀው አባቴ? ማይጠየቀ የኔ አባት እኮ ጨዋ ነው። ጨዋ ያሳደገው የጨዋ ልጅ ነው። እንደዚህ የሚያደርግ አባትም አይደለም።
ለቤተሰብ ሳይጠይቅ ነው ያገባሽ። እንዴት ኒካ ይሰራል? ሴት ልጅ ራሷን በራሷ ትድራለች። እንዴት ቤተሰቦችሽን ሳይጠይቅ ኒካችሁ ይሰራል?
ማ
ትፈራረማላችሁ? አንቺ እና ሰይድ እንዴት ትፈራረማላችሁ ቤተሰብ ሳይጠይቅ?
እኮ ጠይቋል እኮ ነው የምልሽ። እኔ እኮ ትክክለኛ ኒካ ያለኝ ከሱ ጋር ነው።
መች ጠየቀ አላልሽም? ሰኢድ መች ጠየቀ ቤተሰቦችን አላልሽም?
አባቴ ጋር አውርቷል። አሁን ለታ ለለቅሶ ራሱ ሊደርሰው ሀገራቸው መሄድ ስለማይቻል በስልክ አግኝቶታል አባቴን። ሰላም እንዴት ነህ ልጅ፣ አላህ ሰብሩን ይስጥህ አለው። አባቴም ወጣት ስለሆነ ወንድሜ ነው የሚለው ራሱ ወላሂ።
ኧረ እኔ ሌላ አንቺ የምትይው ሌላ ማሬ። ሰኢድ ኒካ ከዚህ በፊት አስረውላት ለምንድን ነው ለእኔም እሺ ብለው ድጋሚ የሚሰጧት አለ። ስለዚህ ይሄንን
ማንን ጠየቀ ያለው እኮ ብሩን ለመውሰጃ እዚህ ጋር ነው ያለው። ليش አልጠየቀውም? እሺ ደውሎ
በራሱ መንገድ አጣርቷል።
ليش ጠይቆ አልደወለም አባቴ ጋር በራሱ መንገድ በምን መንገድ ሀቡ የእውነት እኔ ወላሂ እናንተ እህቶች ናችሁ። አማን አላህ ከኔ ጋር
ሰኢድ ምን አለ መሰለሽ፣ ከዚህ በኋላ አለ ይኸውልሽ ማሬ፣ ከዚህ በኋላ እኔ በህግ ጨርሰዋለሁ። ልጄን በምወስዳት መንገድ በህግ ወስዳታለሁኝ። ከዚህ በኋላ ከእሷ ጋር ምንም ነገር ማውራት አልፈልግም። ብሬን አምጡ፣ በተረፈ በህግ ሄድበታለሁ ብሏል።
ሀቡ እኔ እኮ እሱን አይደለም ከሱ ጋር ያለው እኮ በቃ خلاص ምንም ችግር የለውም። እሱን አላህ እንደሚፈታ ይፈተዋል። ግን እዚህ ቦታ ላይ 14,000 ሰው አለ። አሁንም ቢሆን እኔን የልቤ ማን ያቀልኛል? ሰው እኮ ኒካህ በኔ ሀታ ራሱ ያ ልጅ እኮ ራሱ ነፍስ እያውቃል። ወላሂ ምን እንዳለ ታውቂያለሽ? ሀታ እኔ እዚህ ሁኜ ገና 6 ወር 5 ወር ሁኜ ሳውዲ አረቢያ ጓደኛው ጋር ቁጥር አቀያየረን ማለት ነው። ሲያቀያይረን መሐመድ ይባላል። ከዛ ቂርአት አብረው ነበር የሚቀሩ። ሰላም እንዴት ነሽ? ደህና ነሽ? ያኗር እጮኛ ነሽ አለኝ። እኔም ማለት ነው። ከዛ ምናምን አልኩት፣ ኧረ ሚስቱ ነኝ ምናምን አልኩት እኔ ማለት ነው። ከዛም በኋላ እንዴ ገና ጮኛ ነን እንጋባለን እያለኝ አይደል እንዴ ምናምን፣ አይ እውነቱን ነው ትክክል ብለሃል አልኩት። ከዛም በኋላ ደግሞ እኔ በብዙ ነገር ወላሂ ለጓደኞቹ እንኳ ራሱ የሚለው እህቴ ናት። ሀታ ራሱ እኔ ወላሂ ከ100 ጊዜ በላይ ኒካ እንኳ ቢኖር ከዛም በላይ ይፈታል እኔም ማለት ነው አብሮ ሲሆን ማለት ነው። ከዛን አልፎ እህቴ ናት ጓደኛዬ ናት። ሀታ ራሱ ሚፍታህ የሚባል እኔ ማታ ደውዬለት ነበር፣ የእነሱ ሹፌር ነበር ማለት ነው። የእሱን እህት ከእኔ ጋር ራሱ እሱ እያለ የእሱን እህት እኔ እኮ እሷን አልፈልጋትም ጓደኛዬም አይደለኝ ጀሚላ or ሰሚራ የምትባለዋን ሁለት እህቶች ናቸው። ከሁለት አንዷን ሊያገባ ሁሉ ከእሱ ጋር ተነጋግሯል። እኔም እኔም አይደለችም ብሎ ማለት ነው። ከዛ ሚፍታህ የሚባለው ልጁ ሹፌሩ ልጅ ነገረኝ።
አይሻ በቃን እያሉ ነው። Comment ኡን ይሁ እንዳለ 126 ሰው በቃን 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 እያሉ ነው። መስማት አይፈልጉም ከዚህ በላይ።
ችግር የለውም። እኔ ብሰሙም ባሰሙም ግን በእኔ እንትን በእኔ ወንጀል የምጠየቅበት እኔ ነኝ። ግን እናንተን ወንጀል ማስገባት ስለማልፈልግ ብቻ ነው። ችግር የለውም።
ትክክል ትክክል ብለሻል። በሁሉም በራሱ ወንጀል ነው የሚቀጣው።
አዎ፣ የሚጠየቀው ሁሉም በራሱ ወንጀል ነው። ነገር ግን ሰው እንደዚህ ማለት አስፈላጊ አይደለም። ኃያሉ ጌታ ግን ሁሌም ፈራጅ ነው። አንድ ቀን ይፈርዳል።
Close the door with you. No, the TV so loud. እና ውዴ በተረፈ ከባልሽ ጋር በህግ ትጨርሳላችሁ። 1000 ድርሃም አለሽ ሪም ጋሽ አስቀምጦልሻል። 1000 ድርሃም።
ችግር የለውም። Okay።
1000 ድርሃሙን ሲመችሽ ልትወስጂ ስትሄጂ አሳውቂኝ። እኔ ለሪም ስጫት እንድላት።
ከዛን ደግሞ በተረፈ መጠየቅ ካስፈለገሽ ቤተሰብ ጋር መጠየቅ ይቻላል። ግን እሱ ያኔ ሰበብ ነው የሚፈልገው። ይችን ሰበብ አገኘ ሀላስ።
ባልየው ህዝብ አክብሮ መጥቶ ተነጋግረን ጨርሰናል። እሱ በራሱ መንገድ ኒካው በኒካ ስላወቀ
ብር ላለመስጠት ብር ላለመስጠት ነው ይበላል። ያ ወረቀት ሲጀመር ምንድን ነው የሚያመላክተው?
በሌለበት የሰው ስም አታንሺ። ወረቀቱ የኔ አይደለም ብለሻል መጀመሪያ። አሁን ደግሞ ወረቀቱ የኔ አይደለም ብለሻል። ስለዚህ እሱ በህግ ከቤተሰቦች ጋር ያለውን ነገር በህግ ይጨርሳል። እሱ በኒካ ላይ ኒካ ወንጀል ስለሆነ እሱ በህግ ይጨርሳል።
አዎ፣ ከወንጀልም አልፎ ሸሪዓዊ ሁክም አለበት። ያኔ ይሄ ለእኛ ቀላል ነገር ነው ሲጀመር ማለት ነው።
ስለዚህ እሱ አልደፍረው አክብሮ 8000 ድርሃም ሰጠ። ህዝብ አክብሮ ያለው
ግን ብታውቂ ኖሮ ሀቢባ ምን እንደፈለጉ ብታውቂ ኖሮ ይሄ ነገር ከተከሰተ 6 አመቱ ነው። እኔ ሰባተኛ አመቴ ነው እዚህ ማለት ነው። ይችን ክፍተት ሰው ተጠቅሞ እኔ የሆነ ነገር ባወራ የኔን እንትን ንብረት ለመካፈል ለቅልቀው ያመጡት ወረቀት እንደሆነ እሙን ልታረጊ ይገባሻል ማለት ነው የያዙት እንጂ አለዛ ሀቁን ሁሏን ነገር እውነቷን ስለሚያውቅ እስከ ዛሬ ሄዶ ቤት በላይ ነው። ያኔ የሰፈሬ ልጅ አይደለም። በነገራችን ላይ እንራራቃለን፣ ግን father ንም መጠየቅ ይችላል። ሽማግሌም ይዞ መጠየቅ ይችል ነበር ልጁ ማለት ነው። ነገር ግን እንደዚህ አድርጎ የሰው ስም አስጠፍቶ በዛ ላይ ደግሞ እኔ አላህ ይረዳኛል፣ ሰው አይደለም፣ ከሰው ምንም አልጠብቅም። ምክንያቱም ይሄንንም ነገር አላህ ለእኔ ስላላለው ሊሆን ይችላል እንጂ ምንም የምፈልገው ነገር የለኝም። ከአላህ ነው ሁሌም ሰበብ ይሆናል የሰው ልጅ እንጂ ማለት ነው። አላኩል ያህል እሺ፣ ችግር የለውም። አመሰግናለሁ።
1000 ድርሃሙ መውሰድ ስትፈልጊ ዋትሳፕ ላይ voice አድርጊልኝ እና ሪም ሱቅ መኖሯን አረጋግጬልሽ ሂጂ እልሻለሁ። ሄደሽ ትወስጃለሽ። እሺ።
Okay። ሪም ታቀብለኛል
እኮ ሲመቻት፣ ካልሆነም አንቺ ሄደሽ መውሰድ ትችያለሽ። ዋትሳፕ ላይ አውሪኝ ቀኑንና ሰዓቱን። ሪምዬ እንትናን አስገቢያት እንጂ ሀዋን moderator ኦች አስገቧት።
አጣኋት እኮ ቅድም መታ ጠፋች።
ሰኒዬ ሰኒዬ አስገቧት ካላችሁ። የታለች የጎጃሟ ንግስት? ለምን ቆየሽ እስካሁን ድረስ? ለምን ቆየሽ? ቅድም ዋትሳፕ ላይ voice ያደረኩልሽ ቆየሽ እኮ። ቅድም መታ መታ ጠብቃሽ ጥሯት ልጅቷን፣ ጥሯት ልጅቷን፣ ጥሯት ልጅቷን ብሏ ነው ልጅቷ የሄደችው። የልብ ልብ እንዲሰማት ነው ውሸቷ ላይ የምታረጊው። አንቺ ነሽ መተሽ እውነቱ እንዲወጣ የተናገርሽው አይደል? ታዲያ ለምን በሰዓቱ ትጠፊያለሽ?
ቲክቶክ ላይ እየገባሁ ሸበካ ያላስገባኝ እያለ ነው። እስኪ አሁን አድርጉላት።
አውቃታለሁ እያለች ነው ሀቡ ትግባ።
የሳውዲ no, no, no፣ ዝም ብሎ ሁሉ አይገባም።
ዙዙ ቲክቶከሯ ዙዙ ቲክቶከሯ ፍሪጅ የገዛችሽ ስለአውቃታለሁ ምናምን።
አስገቢያት አስገቢያት። የሚታወቅ ሰው ከሆነ okay። ሌሎቹ ዝም ብለው ለ follow ብታይ አውቃለሁ እንትን እላለሁ እያሉ ስለሚገቡ
አይ አውቃታለሁ ብላለች።
እስቲ ሳቢያት። ማንን ነው የምታውቃት? አይሻን እንዳይሆን ብቻ። በአይሻ ጉዳይ ከሆነ ዘግተናል።
No, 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 no.
ሳቢያት ሪምዬ። እሺ ሀዋን ከሆነ ሳቢያት። እንትን ማለት ነው። ማሬ ያንቺ ስም ማን ነው? የጎጃሟ ንግስት ሀዋና አንቺ ስምሽ?
አይዋ።
ያንቺን ስም ነው አይደል ያደረገችው ታዲያ እሷ በቲክቶክ? She made it private. Okay, account ቷን private አደረገችው እና ፎቶ ልለጥፍ ስል ቆይ አንዴ ቆይ አንዴ ብላ አምልጣ ሄዳ account ቷን private አደረገች። ችግር የለውም፣ ፎቶውን አወራ አደርጋለሁ። Screen record ታደርጋላችሁ። ልንገራት። እሺ ማናት ታዲያ account ቷን private አደረገችው የምትለኝ? ሶፊ ሀዊ እኮ ገብታለች፣ private አይደለችም። ሶፊ ሺ comment ላይ ደጋግማ private አድርገዋለች እያለች ነበር። ሙሉን ነው ያው እሱ ጋር ገብታ የተናገረችውን ኡስታዙ ጋር ሙሉ ነው የመጣልኝ።
የጎጃሟ ንግስት።
ወየ።
አውሪያት እቹት ሀዊ ሀዋ ስምሽን የወሰደችው ሀዋ።
ሩቅያ እንዴት ነሽ?
አዎ፣ ሩቅያ፣ ረውዳ፣ ሀዋ በተመቸሽ ጥሪያት። ሶስት ስም ነው ያላት።
አይ እኔ የማውቃት ሩቅያ ነው። ለዛ ነው በዚህ ላውራ።
My guest is off.
ሰላም አለይኩም አቡዬ፣ እንዴት ናችሁ?
ወአለይኩም ሰላም፣ እንዴት ነሽ? ሰላም ነው።
እንዴት ናችሁ?
አለን አለን።
አለን አልሐምዱሊላህ ሰላም ነው። እና ስትከራከሩ ዛሬ ነው የመጣልኝ።
ወተሽ ግቢ ሶፊዬ፣ አስተካክል refresh አድርጌልሻለሁ። Moderator ሽን አንስቼ ድጋሚ ሰጥቼሻለሁ። ውጪና ከቲክቶክ ተመልሰሽ ግቢና ሞክሪ። እሺ እንትን ማሬ፣ አንቺ የምታውቂያት ሀዋን ነው?
አይደል? አዎ ሀዌን ሀዊ አይደለም፣ እኔ ረውዳ በሚል ነው ማውቃት።
Exactly እሱ ነው ትክክለኛ ስሟ። በረውዳ ነው የምታውቂያት። እሺ የጎጃም ንግስት
ነው ታውራ ታውራ ታውቀኛለች። ከዛሬ 6 ወር በፊት የለ ሀቡ እኔ ቤት መታ ኒቃቢስት ነበረች። አጋጣሚ live ገብቼ ነበር። እኔ ቤት መታ ምን ሆነሽ ነው አስገብኝ አስገብኝ ስትል በተደጋጋሚ አስገብቻት ምን ሆነሽ ነው ስንላት ታማ ማዳሟ ከቤት አስወጥታት ኢጃዛ ቤት ሄዳ እንደጣለቻት፣ even ኢጃዛ ቤት ያሉ ልጆች ሀቡ ስለ እሷ ንገሩን እስቲ ምን ሆና ነው ስንል ኦሮምኛ ብቻ ስለሚያወሩ ቋንቋ አንችልም፣ ቋንቋ አይችሉም፣ አንናገርም ስለ እሷ ብለው በጣም እንትን ብለው ነበረ። እና ይኸው ታውራ ይኸው ታቀኛለች። ከዛሬ 6 ወር በፊት ይኸው እንትኗ ሁላ አለኝ፣ ዋትሳፕ አለኝ። Even record ም ካስፈለገ አወጣለሁኝ። ኒቃብ አድርጋ ነበር የመጣችው።
ጥያቄዎች ልጠይቅሽ ዙዙዬ። ከዛሬ 6 ወር በፊት አንቺ እሷን ስታውቂያት ቤተሰቦቿ በቦምብ ጋይተው ሞተው ነበር? በአየር ተደብድበው?
ሞተው አላለችኝ፣ ሞተው አላለች። ወንድሜ በእግሩ ሳውዲ ሲሄድ ሞተ። ቤተሰቦቼ ባላለኝ ልጅ አለኝ አላለችኝም። ሀቡ ቤተሰቦቼ እናት አባቴ ሞቱብኝ፣ ወንድሜ በእግሩ ሳውዲ አረቢያ ሲገባ ሞተ። እኔ አሁን የልብ ታማሚ ነኝ እና ደም እየተፋው ነው ብላ አስፈላጊ ከሆነ ሀቡ record ላወጣ እችላለሁኝ። ይኸው ትናገር ታቀኛለች።
ይኸውልሽ አሁን ደግሞ ምን ጨመረችበት መሰለሽ? አሁን የዛሬ 6 ወር ለአንቺ እናቴ አባቴ አለችሽ። ለእኛ ደግሞ አሁን አባቴ አባቷን አወጣችና ከዛ ውስጥ እናቴ፣ ወንድሜ፣ ባሌ፣ ልጄ እና አጎቴ በአንድ ቤት ውስጥ በአንድ አየር ተደብድበው ሙሉ ጋይተው ሞቱ ከ9 ወር በፊት አለች። Okay፣ ከዛ ሲጣራ ይኸው የሰፈሯ ልጆች መጡ። ይህንን ታሪክ ስንሰማ አስራ ምናምን ሺህ ሰው እሪ ያልን አለቀስን። አብረናት ስቅስቅ ብለን አለቀስን። Screen record ኡ ተጥለቀለቀ ቲክቶክ ላይ። ከዛ የሰፈሯ ልጆች ሰሙና በድምጿ እንግዲህ ስሟ የመታወቂያ ስሟ እኔ መታወቂያዋ ፓስፖርቷ ሁሉ ነገር አለኝ። ስሟ ላይ ምን ይላል? የኢትዮጵያ መታወቂያው ማለት ነው። ሪም እጅ ላይ አለ፣ ፓስፖርቷ እጄ ላይ አለ። ምን ይላል ስሟ የሚለው እዛ ላይ ረውዳ፣ አንድ ቦታ ረውዳ፣ አንድ ቦታ ሩቂያ፣ እዚህ ላይ ቲክቶክ ላይ ደግሞ ሀዋ፣ ሶስት ስም ነው ያላት ልጅቷ። እና ሰምተው ድምጿን እንዲህ ብላ እቺ የጎጃሟ ንግስትና የፍቅር ምናምን የምትባል ልጅ አለች። ይሄዱና ዋትሳፕ ላይ የሰፈሯ ልጆች አብሮ አደጎቿ ናቸው። አንቺ ቤተሰቦች ሞቱ ብለሽ ቲክቶክ ላይ ሀቢባ ቤት ገብተሽ ያ ሁሉ ህዝብ ታስለቅሻለሽ ይሏት። ኧረ እኔ አይደለሁም በእኔ ቲክቶክ ጓደኛዬ ናት ብላ ቁጭ። ከዛ ያንን voice አስቀምጠውታል እነሱ። እሷ ግን ደልታዋለች። መጥተው ለእኔ ሲነግሩኝ ትመጣና ኧረ እኔ አይደለሁም አላልኳቸውም። አዎ እኔ ነኝ። አዎ ቤተሰቦች ሞተዋል። እንዴ ቁጥሯን አምጥተው በቅልቦች ቀጥታ ስንደውል እንኳን የሞተ የታመመ ዘመድ የላትም፣ ሁሉም አሉ ደህና ናቸው።
ስከታተል ነበር ሀቡ፣ ስከታተል ነበር። እና ያ ሁሉ እኔ ቤትም የተለቀሰ ውሸት ነው ማለት ነው ሀቡ። እኔ ራሴ ሳለቅስ ነበረ እኮ፣ ውሸት ነው ማለት
የዛሬ 6 ወር ነው ያለቀስሽው። እኛ እኮ ሳምንት አልሆነውም ስቅስቅ ብለን አስራ ምናምን ሺህ ህዝብ ካለቀሰ።
እኔ ሌላ ሰው ነው የመሰለችኝ። አሁን ገብቼ ቲክቶክ ላይ ሳያ የኔ friend ነች። Even ቁጥር የተላላክ ነው ሁላ ወጣ። ወደ ዋትሳፕ ስገባ እራሷ፣ መልሼ ወደ ቲክቶክ ስገባ እራሷ። እንዴት ሆኖ አልኩኝ። በቃ እንዴት ሆኖ? አረ ለሪም ነገርኳት። ሪም አረችን ልጅን ያውቃታለሁ ከዛሬ 6 ወር በፊት ለሀቡ ንገሪያት ታስገባኝ ስላት እሺ በቃ እነግራታለሁ ብላ እንትን ስትለኝ ነው የሄድኩት። ይኸው ጠይቂያት ረውዳ አታውቂኝም አንቺ ከዛሬ 6 ወር በፊት እኔን ከ7 ከ6 ወር በፊት maybe።
ረውዳ፣ ሀዋ፣ ሩቅያ።
አሁን ደግሞ ብር የሰበሰበላት ልጅ አስገቡ። ማስረጃ መረጃ አለኝ።
አታውቂኝም ረውዳ እኔን?
ያልኩህን አሁን ጻፍ፣ ያልኩህን አሁን ጻፍ እና ደግሞ አስገባታለሁ አንተ።
እሺ።
ተሺ ጻፍ፣ ተሺ።
ረውዳ ዙዙን ታውቂያታለሽ አታውቂያትም? ዙዙን?
ተሺ ጻፍ።
ምናሽ?
እቺ ልጅ ታውቂያታለሽ? ዙዙ በቪዲዮ ያለችዋል።
አውቃታለሁ። ረድታኛለች ከዚህ ቀደም።
የዛኔ ታዲያ ባልና ልጅ አልነበሩሽም? አሁን ከየት መጡ ባልና ልጅ?
Download አድርጋቸው ነው ማኑ ጸጥ ጥያቄ መልስ ትለፋ።
አዎ እንግዲህ በቃ ከዚህ በኋላ አሁን ፎቶቸውን ትንሽ ጠብቂኝ ብለሽ ነበር፣ ጠብቄሻለሁ፣ ጊዜ ሰጥቼሻለሁ። አሁን ፎቶቸውን ላረግ ነው። የእናትሽንና የወንድምሽን ፎቶ ላደርግ ነው።
አቡዬ እየሰማሽ ነው?
አዎ እየሰማሁሽ።
እየሰማሽ ነው አይደለ? አቡዬ የኔ ወደ እኔንም ተረጂ። ልጆች ሄደው ማለት ነው በቪዲዮ ሲያሳዩሽ፣ ከዛ በኋላ ታውጫለሽ፣ ፎቶውን ሁሉንም ነገር ታውጫለሽ። ችግር የለውም።
Already ቅድሞች አረጋግጦልኛል። ይኸው ቅድም የልጄ ቲቪ እየረበሸ ስለነበረ ነው ከቤተሰቦች ጋር ቀልቦ
እሱ እኮ የእናት ላላላላ የኔ ቤተሰቦች አይደለም፣ የእሷ ቤተሰቦች ናቸው። በነገራችን ላይ
ቤተሰቦች ጎረቤትሽ ናታ፣ የሰፈርሽ ልጅ አብሮ አደገሽ።
ጎረቤቴ አይደለችም። ጎባኔ ስለሆነች እኔን በዚህ ልትበቀለኝ ነው፣ ሌላ ነገር አይደለም።
ምንሽ ናት እሷ? ጎባኔ
ጎባኔ ስለሆነች ብቻ ነው። መጀመሪያ እዛ እስር ቤት ያለው ለእሷ ጓደኛዋ ነው። ለዛ ነው እኔን በዚህ ልትበቀለኝ አለች።
እስር ቤት ያለው አበበ የእሷ ፍቅረኛ ነበር። ፍቅረኛዋን ስለቀማሻት ልትበቀልሽ ነው የሁሉ ድራማ የምትሰራብን።
አዎ እኔ ማለት ነው መጀመሪያ እናወራ ነበር ልጁ ጋር። ከዛ በኋላ
የሴት ምቀኝነት፣ ይኸው ምቀኝነት እንጂ ቤተሰቦችሽ ሞተዋል የሉም።
አረ ልጅቷ አዳዲስ ፊልም ነው የምታመጣው።
እኔ ፊልም አይደለም እየነገርኩሽ።
እኔ መረስን በፊልም አይደለም። ምን ሆነሽ ነው? ሴቶች እኮ እንዲህ ምቀኛ ናቸው። እሷ ፍቅረኛ ስለቀማቻት ሳውዲ ያለው አበበ እስር ቤት ያለው የእሷ የድሮ ፍቅረኛዋ ስለነበር ጎቢ ነው የሚባለው። ለካ እኔ ጣውንት ይመስለኝ ነበር። ጣውንት ሲጋቡ ሚስት ሲሆን ጣውንት፣ boyfriend girlfriend ደግሞ ጎቢ ይባላል። ስለዚህ ጎቢ ስለሆነች ነው ቀንታ ልትበቀለሽ የሞቱትን ቤተሰቦችሽ አልሞቱ የምታስብልብሽ ቀንታ ነው አይደል?
እኮ እንትን በይ አሁን ማለት ነው ቪዲዮ እንድታሳየ ብቻ ፎቶውን አታውጭ። ተረጋጊ። ቪዲዮ ይምጣና ከዛ በኋላ ታውጫለሽ። ችግር የለውም የኔ ውዴት፣ ተረጋጊ።
እስከዛ ታገኝሻል።
ሶብርን የመሰለ ነገር
እሺ ችግር የለም። እኔ ቪዲዮ ልሰራ ነው ያሰብኩትኝ። ምን መሰለሽ፣ እኔ ቪዲዮ ስሰራ በጣም ብዙ view ስላለው የእናትሽና የወንድምሽን ፎቶ አድርጌ ፎቶ ላይ የምትመለከቷቸው ከሌ ከሌ ይባላሉ።
ቪዲዮ መስራትም
እሷ ደግሞ
እነሱ እና ቀለም ብለዋልን። ማማዬ ቆይ ተረጂ ውዴ፣ እኔንም
አይደለም በጣም ብዙ ድራማ እየሰራሽ ነው ለመሰለሽ። አንደኛ አላቃቸውም ብለሽ ነበር ከናካቴው ከነጭራሽ አላቃቸውም። ቁጥርሽን ከየት አመጡ ስልሽ አንቺ በጣም ብዙ ነገር እኮ ነው የዋሸሽው።
ልጅቷ
ከአይምሮ በላይ ሆንሽብኝ። አንድ mute አድርጊ እናንተ እናቴ ትሙት ይኸውላችሁ አላቃቸውም ከነመፈጠራቸው አለች። እሺ ቁጥርሽን ከየት አመጡ ስላት ቁጥሬ አካውንቴ ላይ profile ኤ ላይ ነበረ ከዛ ወስደው ይሆናል። Voice የተላላካችሁት አሁን ደግሞ
ሆነ። ቆይ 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 ልንገርሽ፣
ሀረግ አሁን የምትረዳሽ ነገር አለ እንድትሄድልሽ ትፈልጊያለሽ? ሀረግ ቤተሰቦቿ ጋር
ሀረግ
እሺ፣ አሁን ሀረግ ንገሪያት ለሀቡ ጊዜ መስጠት አያስፈልገውም ይሄዳለሁ እያለች ነው።
አሁን የሚሄድልን ሰው ይሄ live ሳይዘጋ አሁኑኑ እኔ
ችግር የለም ችግር የለም።
ሀረግ ይሄን አበባ
እዛ አካባቢ ያላችሁ ሰዎች እንድትሄዱልንና እንድታሳዩን ነው ናቸው የምንፈልገው። አሁን
ፎቶውን አታውጭ አቡዬ፣ ፎቶውን አታውጭ። ወላሂ ተረጋጊ፣ ተረጋጊ ውዴ፣ በእናትሽ በኑኑ ይዤሻል። ፎቶውን
እሺ በቃ አስሬ ኑኑን አትጥሪብኝ። እሺ በቃ እኔ እንዴ በልጅ እያልሽኝ እንዴት አወጣለሁ?
አዎ በጣም ስለምትወጃ ስለማውቅ ነው ማማ። ስለዚህ ልጅቷ ሄዳ ቪዲዮ ቀርጣለሁ ብላለች አይደለ? ትሄድና ትቅረጥና ማለት ነው። ከዛ በኋላ እንትን ትበል። እኔንም ተረጂ ሀቡዬ፣ እህትሽ አይደለሁ ተረጂ። እሷን ብቻ ትረጃ። ልጅቷ ቆይ ይሄን ደግሞ ላሳይሽ። ይችኛዋ ያችኛዋ
ከአቅም በላይ እየዋሸሽ ነው። ይሄ ነገር ወጥቶ አዳምጪ፣ ቪዲዮዎች ወጥቶ ነገ ጠዋት ቢሄድ ወንድምሽ እናትሽ ትታሰር ትችላለች። ወንድምሽ ይታሰራል። አጎቴ ምናምን የምትዩ በሙሉ ተመተዋል፣ ሙተዋል ያልሻቸው ሰዎች በሙሉ ነው የሚታሰሩት። አዳምጪኝ፣ እየነገርኩሽ ነው። ይሄንን ነገር ደግሞ እኔ ማድረግ እችላለሁ። በቀደም ተለሳልሰሽ ጠፍተሻል ብዬ ስላሰብኩ ነው። እኔ እዛው አካባቢ የምሰራ ልጅ ነኝ። አዳምጪኝ። በጣም ያልሆነ ነገር ሌላም ቦታ ሌላ ቤትም ሰምቻለሁ። እንደዚህ ሄደሽ ዛሬም ደፍረሽ የመጣሽ ሌላ ነገር ሌላ ቦታ ሲወራ ስለሰማሽ ነው። እረፊ እረፊ። ቤተሰቦች እንትን አታውጪ። እዚሁ ላይ ዝጊና ይቅርታ ጠይቀሽ አልሞቱም ቤተሰቦችሽ፣ አታዋሺ።
እሺ ቆይ ተረጋጊ። እኔ አንቺ ጋር አይደለም የምከራከረው ማማ። ቆይ ቆይ የኔ ውድ ሁላችሁም እኔ ጋር እንትን አትበሉብኝ። ስለዚህ እኔ ማለት ነው
ይቅርታ፣ እዚህ ጋር ቤተሰቦቹ አልሞቱም። በቃ እኔ በራሴ መንገድ
አልሞቱም ብለን ይኸውልሽ ማሬ አልሞቱም ብለን በእንትን ማለት የምንችለው ቪዲዮ ቀርጾ የሚያመጣልን ሰው ሲኖር ብቻ ነው። 100% አልሞቱም ማለት የምንችለው እኔ voice አለኝ፣ voice በቂ አይደለም ብላለች። እኔ ቪዲዮ ስታመጡ ነው ማምንላችሁ ብላለች። ስለዚህ ቪዲዮ አምጡና
የጎጃሟ ቀበጥ፣ የጎጃሟ ቀበጥ፣ የጎጃሟ ቀበጥ ማነው? የጎጃሟ ንግስት።
ወይ ወይ።
ባለብሩ ይሄ ነው።
ሌላ ዜጋ ነው የሚያስገባሽው?
አይ አበሻ ነው ባለብሩ ይሄ ነው። ብር የሰበሰበላት ይሄ ነው።
አንዴ ሀቡዬ፣ የጎጃሟ ንግስት በውስጥ አውሪ፣ ሙሉ ቀበሌውን አድራሻውን ብትቀይር ራሱ ወዲያው ቢሄዱ እናገኛቸዋለን ሰዎቹ። አሁንም እየነገርኩሽ ያለሁት ነገር ቤተሰቦችሽ አልሞቱም። አሁንም እዚሁ ላይ የእናትሽና የእህትሽ
አቡ አንዴ እያንዳንዱን ሚስጥር እኔ
ከሀረግ ጋር ልጨርስ። እሺ ወንድሜ፣ እሺ ሀረግ፣ አሁን አንቺ ይሄን ቃል ትገቢልናለሽ። ለዚህ 15,000 ምናምን ሰው ቀን እንስጥሽ፣ ቪዲዮ ታመጪልናለሽ። ቤተሰቦቿን ቀርጸሽ በህይወት መኖራቸውን አስቀርጸሽን በምንም ታመጪልናለሽ።
በቃ ችግር የለውም። ቀን ስጭኝ፣ እኔ ሀቡ ለሪ ምልክላታለሁ እዚሁ ላይ።
ስንት ቀን እንስጥ?
4 ቀን፣ 4 ቀን ለእኔ በቂ ነው። በቃ ከዚህ ሄዶ ሰው
ዛሬ ቀኑ ምንድን ነው guys? ሰኞ። 4 ቀን ማለት እስከ ዓርብ እንጠብቅሻለን። ሐሙስ በቃ።
በቃ የጎጃሟ ንግስት።
ቪዲዮ ይዘሽልን ነይ።
የጎጃሟ ንግስት እየሰማሽኝ ነው? Follow አድርጊኝ እኔም።
ቁጥሩ አለኝ ሀረግ፣ ያንቺን ቁጥር ለሪም ላኪ። እኔ የጎጃሟን ንግስት ቁጥር አምጥቼ እሰጥሻለሁ። ዋትሳፕ ላይ እናወራለን ሶስታችን። በ4 ቀን ቪዲዮቸውን ቀርጻችሁ አምጡ።
ለዛውም ይኸውልሽ ሀዊ የማስቀርጸው ምናምን እዛው ባለ በመንግስት ኮሚኒኬሽን ቢሮ ነው። አንቺም ፎቶ በቃ ይሄንን ነው ማድረገው። በቃ በሌላ በሰው ምናምን አይደለም፣ በመንግስት ኮሚኒኬሽን ቢሮ በቀበሌያችሁ።
በጣም
በቃ ይሄንን ማድረግ ስለምችል ነው።
ሀቡዬ ከዛ በፊት እድል ስጧት፣ ለመጨረሻ ጊዜ ትናገር።
እኔ
ዙዙ አደርን እኮ ዋልን ስንት ቀናችን የዋዛ አይደለች
አይደለም ሀቢባ፣ ሀቢባ ብዙ ቀን መምጣት
እኔ ቪዲዮ አምጥቼ ለህዝቡ አንዴ እንደማመጥ እኔ ቪዲዮ አምጥቼ ለህዝቡ የማሳየት ግዴታ አለብኝ። አንድ ሰው ሁለተኛ ቤቴ ገብቶ የውሸት ታሪክ ተናግሮ እንዲያስለቅሰኝ አልፈልግም። እንባዬም እኔ እንባ አልረከሰብኝም። ስለዚህ ህዝቤም እንባ አልረከሰበትም። አስራ ምናምን ሺህ ሰው ቁጭ አድርጌ ያስለቀስኩትኝ የዛለት እኔ ቤቴን ከፍቼ ስላመጣኋት ነው። ስለዚህ እኔ ደግሞ እዚህ ቤት አስገብቼ ለማስደምጠው ታሪክ ለምጠይቀው ገንዘብ እውነትነቱን ኃላፊነት መውሰድ አለብኝ። እኔን አምኖ ነው ሰው እዚህ ቤት ብር የሚያዋጣው። ያመነኝን ህዝብ ደግሞ የእውነት ታምኜ መገኘት አለብኝ። ብር አሰባስበን ቢሆን እርዳት እንርዳት ስትሉ እሺ ብዬ ብር አሰባስበንስ ቢሆን ኖሮ ከዛ ታሪኩ ውሸት ሆኖ ሲገኝ ሀቢባ አስበላችን አይደል የምትሉት?
ሀቡዬ ልጨምርልሽ
እኔ አይደለም እንትን የምባለው በየቤቱ።
መጀመሪያም ስመጣ ብር ፈልጌ አይደለም ብዬሻለሁ ስገባ።
ሀቢባ አንዴ አዳም ከመጀመሪያው ከማጭበርበሩ ጀምሮ ቆይ ሀቢባ አንዴ mute አድርጓትና አንዴ እኔ ልናገር።
እሺ። እሺ፣ የጨረሳችሁ ሰዎች ውረዱና እሷ mute ታድርግ። እሺ፣ የጎጃሟ ንግስት ከሀረግ ጋር አውሪ።
ልሽ ሀቢባ በመጀመሪያ ደረጃ እቺ ልጅ የተሰጠችኝ ለእኔ እና ልጅቱ የተሰጠችኝ ለእኔ ነው። ከማን ተሰጠች? አዎ ከመነሻው ጀምሬ ነው የምጀምርልሽ። ጥያቄም ካለ እዛው ላይ ነው የምመልሰው። ሰሞኑንም ስጠሪኝ ያው ስራ ላይ ስለነበርኩኝ ከስራዬም አንጻር አልሰማውም። እችን ልጅ ያመጧት አንደኛ ናዲያ ናት፣ ሁለተኛ ኢክረም ቢመጡ እዚህ ጋር ደስ ይለኝ ነበረ። ኢክረም ትባላለች። ኢክረም የክርስቲያን እህት የሚል profile ያላት፣ ናዲያ፣ አቡፋኖ፣ አበራ እነዚህ ሰዎች ናቸው እንዳስጠጋት እኔን የተጠየቅኩት ማለት ነው። እና በማስጠጋበት ሰዓት የት ናት አቡዬ ታውቂኛለሽ? By the way profile ስር ገቢ ያው የምታውቂኝ ልጅ ነኝ፣ አቡዳቢ ማለት ነው።
ችግር የለውም። እሺ፣ ቀጥል።
እና ልጅቱን ሲያመጧት ምንድን ነው ችግሩ በሚል ሰዓት ልብ ታማሚ ነች፣ heart case አለባት እና ወድቃ ከሰው ቤት ነው ያለች፣ አምጣት ትለኛለች። በምትለኝ ወቅት እኔ ባለቤቴ ናት መጀመሪያ ጥያቄውን ያቀረበችልኝ። አንደኛ እኔ ጋር የምትሰራ ልጅ ነበረች ቤት ውስጥ። መጀመሪያ እሷ ባለቤቴን ጠየቀቻት። ባለቤቴ ስጠይቀኝ እኔ ልብ ታማሚ አላስጠጋም፣ ልብ ታማሚ አስጠግቼ የሆነ ነገር ቢፈጠር እኔ ችግር እንዲደርስብኝ አልፈልግም፣ እኔ ልጆቼን ላሳድግበት ብዬ በምላት ሰዓት አይ ነው ግን አንተ ካልፈቀድክ ችግር የለውም በምትለኝ ሰዓት መልሼ ሀሳቤን ቀይሬ ያችኛውም ናዲያም የምትባለዋ ልጅ ስትጠይቀኝ ኢክረም የምትባለዋም ልጅ ሲጠይቁኝ እሺ ብዬ በሰብአዊነት እኔ የታመመች መስሎኝ ከሚባል ቢኒያሲውን ሸክቡት ያው ጊዜው ከመሄዱ አንጻር እንትን ብየዋለሁ። ይኸው ኢክረምም ገብታለች እና ናዲያን ብትስቧት ደስ ይለኛል። ዋናውን ሚና የተጫወተችው እሷ ስለሆነች ናዲያ የምትባል ልጅ እየሰማሽ ከሆነ ብትገቢ እውነታው ያለው እኔ ኢክረምና ናዲያ ጋ ነው። ሌሎቹ እና ቡባኖ እና በራ በሰብአዊነት ያረዷት ሰዎች ናቸው። እኔ በታዘዝኩት ልክ ሲሄድ የነበርኩ ነኝ እና አምጣት አሉኝ። አመጣዋት። ቤቴ ነኝ አመጣዋት ማለት ነው። ቤቴ በማመጣበት ሰዓት ልጅቱ ሙሉ ለሙሉ ታማሚ ነው የምትመስለው። ቀጭን ልጅ ናት። ታማለች ብዬ ነው እኔም በቃ ውሸት መሆኑን አውቀው ራሱ ልጆቹ በሚሉ ሰዓት አቷሽም፣ እንደዚህ ያከሳት ህመም ነው እንጂ እንዴት ሳትታመም ታመምኩ ልትል ትችላለች የሚል እንትን ነበር ስከራከር የነበረው ማለት ነው። እና መጨረሻ ላይ ሕክምና አስሩን ስታወራ ምንድን ነው ለምንድን ነው ረውዳ አሁን የሆነ ነገር አውርተሽ በኋላ አትደግሚውም። ስለዚህ ለምንድን ነው የመዳሟን ቁጥር በፊት ሕክምና ወሰደችኝ የምታያትን መዳም ቁጥር ስጭኝና መጀመሪያ ላይ check የተደረግሽበት ሆስፒታል ላይ እንውሰድሽ ነው ያልኳት። በቃ ውጥር አድርጌ ያስኳት። እዛ ጋ ሲይዛት አጅማን ነው ተባልኩኝ። አጅማን ስትለኝ የመዳሟን ቁጥር መስጠት አልፈለገችም። ነገር ግን የሆስፒታሉ እንትኗ ላይ ያገኘሁት መድኃኒት የተጻፈባት ላይ ሆድ ድርቀት አሟት ከዚህ በፊት ካካ አልወጣት ብሎ ይቅርታ ለቃላቱ ሆድ ድርቀት አለባት እና ያንን ሆድ ድርቀት የሚያለሰልስላት መድኃኒት ነው የታዘዘላት። Heart case አይደለም ተባለ። አብሬት የሄድኳት ልጅ ራሷ ኢጃዛ ቤት መጀመሪያ ላይ እንትን ያለቻት ልጅ ናት። እኔ ስነቃባት ውጣ መውጣት አለብኝ አለችኝ። በቃ ግግም አለች። ለምን እኔ ነኝ የተቀበልኩሽ፣ አሳክሜሽ መሄድ ካለብሽም ወደ ስራ መግባት ወደምትፈልጊው ትገቢያለሽ ስላት አይ ብላ ነው ወጣችና የሆነ ቦታ ሄደች። ከዛ ከልጅቱ ጋር ና ውሰደኝ እስኪ ወንድም ያለችኝ እንደ ማንኛውም ሰው ወሰድኳት። በምወስዳት ሰዓት ያለችኝና እውነታው የተለያየ ሆነ። ከዛ አይ ናዲያ የዚችን ልጅ ኃላፊነት ውሰዱልኝ፣ ብሯንም በራሷ አስገቡላት። እዚህ እንትን ያላችሁትን አንድ መቅደስ የምትባል ልጅ እዚህም ከጎን የሰጧት ልጆች አሉ። እሱም በእጇ እንስጣትና ሌላውን ግን ኃላፊነት ራሳችሁ ውሰዱ። ምክንያቱም ህመም የለባትም፣ heart case የለባትም። እኔ ደግሞ ፈጣሪ ይመስገን የእንግሊዝኛ ችግር የለብኝም። በስርዓቱ ነው ዶክተሩን የሚያወራሁት። አግባብቼ በስርዓቱ ሳወራው ከፊት ለፊቷ በአረብኛም ከእሷ ፊት ለፊት እንዲናገር አስደርጌ በእንግሊዝኛም ራሴ ማውርቼ ምንም ችግር እንደሌለባት ሆድ ድርቀት እንጂ ሌላ ነገር እንደሌለባት ሙሉ ጤነኛ ደም፣ ስኳር፣ ምን ሁሉን ነገር ጤነኛ እንደሆነች ተናገረ። በሚናገር ሰዓት መጥቼ ለእነ ናዲያ እንደዚህ ተብያለሁ ብዬ በምል ሰዓት ናዲያ በውስጥ አውሪኝ እኔ እፈልግሻለሁ አለቻት። ስትላት ናዲያ በውስጥ መጣች። ናዲያ እና እኔ እናወራለን። የሚገርምሽ ነገር እያንዳንዱን ነገር ታውቃለች፣ ግን እውነታው እስኪወጣ ነው አውቃ እንትን የምትላት ማለት ነው። ችላ አለቻት። ጠይቆኝ እምቢ ስላልኩት ስለሆነ እንደዚህ ያለኝ እንጂ ህመም አለብኝ። እኔን ጠይቆኝ ለፍቅር ግንኙነት ሲጠይቀኝ እና ለዛ ነው እንጂ እኔን ህመሙ heart case እንደሆነና ከባድ ህመም እንዳለብኝ ነግረውኛል ትላለች።
ናዲያ ማናት?
ነው ናዲያ በይ እንግዲያውስ ማስረጃ ትፈልጎ የለ ሲዲ ምናምን ብር ይውጣ ወይስ ይሰጣት?
ይቅርታ
ሆናት። እሺ ማሬ ናዲያ ሰላም ቆንጆ የምትለዋለች።
አዎ፣ ግን ደጋግማ ስጽፍ አይቻታለሁ። ዝም ብለህ I'm ናዲያ ስላለች ብቻ አትመኝ። ስሟ ናዲያ ካለ
ራሴ ነኝ፣ ራሴው ነኝ።
ራሷ ናት።
Sorry፣ እሺ መልሰሽ አስገቢያት። እዚህ ቤት ብዙ ሰው ስለሚዋሽ እኔ ሰው በቀላሉ አንዴ ጥያቄ አለኝ። ይቅርታ ማለት አንተ ባለትዳርና የልጆች አባት ሆነህ እንዴት ነው ጠይቆኝ እምቢ ስላልኩት ነው እንደዚያ ያለው የምትለው? ማለት አንተ ባለትዳር አይደል?
መውጣት ገንዘቡ እንዲሰጣት ፈለገቻ። ገንዘቡ ግዴታ ተሰጥቷት ማምለጥ ነው የፈለገች እንጂ መመርመሩን አልፈለገችውም። ከዛ ደግሞ የሚገርምሽ ነገር እያንዳንዱ ነገር ከባለቤቴ ጋር ነው የምንቀሳቀስ የነበረ እና ያው እና ከጓደኛዋ ጋር ነው፣ የሆነች ልጅ አለች ጓደኛዋ እና ስትል ውሸት መሆኗን ሲያውቁባት አይቺ ልጅ ትመርመር በቃ ዋሽታ ነው ተባለ። ሁላችንም ተግባባንበት። የወጣው ብር ይውጣ ትመርመር ተባለ። የት? NMC ሻርጃ፣ NMC ሮያል ሻርጃ ሙሉ ለሙሉ እያንዳንዱን ነገር እንትን ትባል፣ medical ትውሰድ፣ በሲዲ ይውጣ፣ በሙሉ ማስረጃ መውሰድ መቻል አለብን ተብሎ ሄድኩኝ፣ ገባው። እኔ በግልጽ ነግራኛለች። እባክህን ተባበረኝ። ይሄው እግዚአብሔር በሚያውቀው ማለት ነው። እግዚአብሔር በሚያውቀው ወንድሜ በሳውዲ መስመር ሄዶብኝ ቤተሰቦችም ስላለቁ ነው። ወንድሜም ሄዶ የሳውዲ 60,000 ሪያል ስለተቀበልኩ ግራ ተጋብቻለሁ። እዳውን መክፈል መቻል አለብኝ፣ እባክህን ብላ ለምናኛለች። እኔ ግን ይሄን አላደርግም። ረውዳ በምረዳሽ መልኩ እረዳሻለሁ። እኔ ከፔትሮል ውጭ ራሱ ምንም አይነት ነገር ከአንቺ አልፈልግም። ፔትሮል ሞልቼ በንቀሳቀስ ነው እንጂ ስራዬን ትቼ አግዝሻለሁ። ነገር ግን አልዋሽም አልኳት። አመጣዋት ሚዲያ ላይ ማለት ነው። አመጣዋትና ይሄው እናንተ አበራ አንተ የላክልኝ ገንዘብ ይሄ ይሄ ነው፣ የእናንተ ይሄ ይሄ ነው፣ ይሄ ይሄ ገንዘብ አለ፣ ይሄ ይሄ አለና ልስጣት ወይስ ምን ላድርግ አልኩኝ። ቪዲዮ እያደረግክ ስጣት ተባልኩኝ። ቪዲዮ እያደረግኩኝ ያንን ገንዘብ ሰጠዋት። ከሰጠዋትስ በኋላ እንደገና መልሳ ናዲያ እቺ ልጅ ዋሽታኛለችና መመርመር አለባት ተባለች። ሮያል ሄድኩኝ። ሮያል NMC ሙሉ መረጃ አስወጣውና የመጀመሪያ ቀን አስመረመርኩኝ። ከዛ ሙሉ ፋይሉን መላክ አለበት ተባለ። ከነሲዲው ከነምኑ ሙሉውን ለናዲያ ስሰጣት ከነ immediately ተቀየረች ልጅቱ። በቃ እውነታው ወጣ ማለት ነው። ምክንያቱም ለእኔ የነገረችኝ አሁን እናቴ ሞታ ቤተሰቦቼ ሞተው በፊትም የዋሸችው ነገር ነው። ልጅ እንደወለደች ልጇ እንደሞተ ባሏ እንደሞተ ግን ይህን አልነገረችንም። በወቅቱ ምንድን ነው ያለችን? በልጅነቴ ተድሬ ከባሏ ጋር እንደተፋታችና እንዳልወለደች ነው ስትናገር የነበረ ማለት ነው። አሁን ግን አዲስ ነው የሆነብኝ። እዚህ ጋር መታ ደግሞ ልጇንና ባሏን ጨምራ መግደሏ ራሱ በጣም ነው የሚያሳዝነው፣ በጣም ያሳፍራል። ስለ እውነት ከሆነ እቺ የምታያት ኢክረም የምትባል እህት እኔን አልቅሳ ነው የለመነችላት። አልቅሳ ለምናላት፣ ግን እንደ ጠላት ነው የተቆጠረችው። ገብቶሻል ሀቢባ? እና ያለው እውነታ ይሄ ነው። ሲዲውን እውነተኛ ሰው ከሆነች እኔም አሁን የሚገርምሽ ነገር እናንተ ፈቃደኛ ከሆናችሁ በቀደም ራሱ ወደ አላይን ID ን ላሰራ ሊሄድ ስለሆነ ውሰደኝ ብላኝ ሄጄ በር ድረስ ከነ location ኑ አልካልኝ ከነ compound ኡ ከነ ምኑ አለኝ ሄጃለሁ። በሯ ድረስ ማለት ነው። በሯ ድረስ ሄጄ ታች ወርዳ ሰውየው መጥቶ ገንዘብ ስላልሰጠኝ ነው፣ ገንዘቤን ሲሰጠኝ ታደ ብላኝ ስትዘገይብኝ ነው። ቸው በቃ ረውዳ እኔ መሄድ እፈልጋለሁ፣ በጣም ደክሞኛል፣ delivery ሳዞር ነው ያልኩት እና በጣም ደክሞኛል ብዬ ነው ጥያት ሄድኩ ማለት ነው። እና አሁንም ቢሆን እንደኔ ያለው እውነታ እንዳለ አሁን አንቺ እንዳልሽው ቪዲዮ መሰራት ካለበት እያንዳንዱ ነገር ለሁሉም ሰው መቀጣጫ ይሆናል። ነውር ነው የሰራችው ስራ። Immediately በጣም እግዚአብሔርን ክሰሳት ብትሉኝ እኔ ራሱ መክሰስ እችላለሁ ሀቢባ። ምክንያቱም እኔ ስራዬን ትቼ ነው ሳዞራት የነበረ። ዶክተሮቹ ያውቃሉ ስንት ዶክተር ላይ ፊታቸው አይናቸው እንደገረፈኝ። እኔ በስርዓቱ አረብኛ ማውራት አልችልም። ስንት ዶክተሮች አይናቸው እንደገረፈኝ፣ ሆድ ድርቀት፣ የሆድ ድርቀት ካካው አልወጣ ስላለ እኔን ግን heart case አለብኝ ብላ ሆስፒታል ለሆስፒታል ምንም ምግብ ሳልበላ በሌሊት እግዚአብሔር በሚያውቀው ማለት ነው። በጣም ድራማ ነው የተጫወተችው ማለት ነው። ጭንቅላታችን ላይ ምን ብዬ እንደምነግርሽ አላውቅም ሀቢባ። ስራዬን ትቼ በእሷ ሙሉ እንትኑን ከእንቅልፌ የተነሳ ሙሉ ጥሼ መብራት ጥሼ ተቀጥቻለሁ በእሷ። የሚገርምሽ ነገር ግን 05 ሳንቲም አልተቀበልኳትም። ገብቶሻል? ከፔትሮል ውጭ ለራሴና ለፈጣሪ የምናገራት ፔትሮል ሞልቻለሁ ሳንቀሳቅሳት። ከዛ ውጭ እቺ ልጅ በጣም እኔ እግዚአብሔር በሚያውቀው ከኔ በላይ የሚያውቃት የለም። ቀርባ ሁሉን ነገር ነግራኛለች፣ ዋሽታለች። እባክሽን ይቅርታ ጠይቂ፣ በግራ በቀኝ አትበይ። የባሌ ጎባን ነው ያልሻት ባሌ ሞቷል እያልሽ መልሰሽ የባሌ ጎባን ናት ያለሽ። ባልሽ ከሞተ ከምድር አምጥታ ነው ወይ ጎባን ያደረገችው እች ልጅ? ምን አይነት በቃ የማይገጣጠም ነገር ለምን ታወሪያለሽ?
በቃ ጨረስ ጨረስ፣ ወንድም አለም እየጨረስክ አባትዬ።
አይ አልተሰጠሽም፣ ጠብቂ። እነ ናዲያ የሚናገሩ ያለው እውነታ ተነግሮ ሁሉ ነገር ሁሉም ሰው ባለበት የሚሰጥሽ ውሳኔ ይሰጥሻል። ከዛ ውጭ እኔ እግዚአብሔርን እነሱ ባይመጡ እኔ ከስሻለሁ። ይቅርታ ካልጠየቅሽ እግዚአብሔርን ነው የምልሽ። ይኸው በልጄ ነው የምምለው።
ለምንድን ነው የምከሰኝ? ምንም የሰው ነፍስ አላጠፋሁም። የሰው ነፍስ እንትን አላልኩም አይደለ? ለምንድን ነው የምከሰኝ?
መሰለሽ
ለምንድን ነው የምከሰኝ? ምንም አላደረግኩም። ምንም አላደረግኩም። ልንገርህና ወላሂ ምንም አላደረኩም።
እኔ እንቅልፌን አብሬሽ አልተንከራተትኩም። ይሄን ህዝብ ይቅርታ
ተንከራተሃል፣ አውቃለሁ። አመሰግናለሁ ብዬ ተናግሬያለሁ።
ስለዚህ
ተንከራተሃል፣ ግን ለእንትን እየሞላህ ነው።
ትሰድቢያለሽ? ትናንትና ምንድን ነው ያልኩሽ?
እየሞላህ ነው የወሰድከው።
አዳምጪኝ። ትናንትና voice አደረኩልሽ። ምንድን ነው ረውዳ ያጠፋሽው ነገር ካለ ይቅርታ ጠይቂ፣ ፎቶሽ እዛ
እኔ የምልሽ ሀቢባ አንድ ልናገር።
ሚና እነሱንም እንዳታደክሚ voice ሳደርግልሽ ምንድን ነው ምን የሰጠሽ ምላሽ ምንድን ነው? ነውር አይደለም ወይ? እኔ አብሬሽ እነሱስ ምንም አላደረጉም። Okay በገንዘባቸው ረድተውሻል። እኔ እንቅልፌን አጥቼ ከአንቺ ጋር የተንከራተትኩት አላሳዝንሽም? ይቅርታ ጠይቂ በእኔ ስም እንኳን።
ዝም ነው ያልኩህ፣ አልመለስኩልህም። የመለስኩ እርካታ
በቃ ስለዚህ ለምን ይቅርታ አትጠይቂም? ይሄን ህዝብ ለምን ግግምት ያለሽ? ለምን ይቅርታ አትጠይቂም ነው ፎቶ አይውጣብኝ ምናምን እያልሽ እንደዚህ በልጇ በልጇ እንዴት ታስሚያለሽ?
እኮ ህዝቡን እኮ ይቅርታ እኔ እኮ ምንም
ይሄ እኮ ማለት የቅጥፍናሽ ጥግ እኮ ዘለሽ በልጆቿ ነው። ሀቢባንም ቢሆን በልጆቿ ነው እያስማልሻት ያለሽው። ምን አደረገችሽ? ለሁሉም ለሁላችንም የቆመች ሰው ናት ማለት ይቻላል። እኔ እግዚአብሔር በሚያውቀው እኔ ድሮ አውቃታለሁ፣ የቅርብ ወዳጄ ናት። ግን በዚህ መልኩ እንገናኛለን ብዬ አልጠበቅኩም። አንቺ ግን አጥፍተሻል፣ ይቅርታ ጠይቂ ረውዳ። እኔ እንደ ወንድም ልምከርሽ፣ ይቅርታ ጠይቂ።
ይቅርታ አልጠይቅም አላልኩም አይደለ ወንድሜ? አንተንም አመስግኛለሁ፣ የረዱኝንም አመስግኛለሁ እኮ መጀመሪያ
ሀቡ ሰላም ናችሁ? እንዴት ናችሁ? ሀቡ
ሰላም፣ እንዴት ነሽ? ዘመዷ ናት።
አለን። ሰላም ነው።
እንዴት ነሽ?
አለን። ሀቡዬ ይኸውልሽ እኔ ያደግኩት ከተማ ነው። እናቴ ቤተሰቦች በሙሉ የፈሰስ የሚባል ሀገር ነው የሚኖሩት፣ እሷ ያለችበት ቦታ ላይ ማለት ነው። ስለዚህ አንድ ሁለት ቀን ብቻ ስጭኝ። በእርግጥ ማንም ሰው መሄድ አይችልም እዛ ቦታ ላይ። መሄድ የማይችለው ለምን መሰለሽ? አንደኛ ውሃ ይሞላል፣ መሻገር አይቻልም። Even እንኳን ወደ ከተማ መጠው ለመነጋገርም አይችሉም። ሁለተኛ ነገር ኔትወርክ አይሰራም እሷ ያለችበት ቦታ ላይ ማለት ነው። ነገር ግን እኔ ቀጥታ አጎቴ እዛው እሷ ያለችበት ሰፈር ስለሆነ ያለው የአባቴ ወንድም ማለት ነው። ቤተሰቦቼ እዛው ናቸው፣ ግን ራቅ ይላል ትንሽ። አጎቴ ግን እዛው ሰፈር ነው ያለው። 2 ቀን ብቻ ስጭኝ፣ ቀጥታ ደውዬ እኔ record ነው የማሰማሽ። ማንም ሰው ቪዲዮ አመጣልሻለሁ ምናምን የሚለው አይቻልም መሄድ። አንደኛ እሷ የኔ ዘመድ ናት።
እኮ ግን record ሳይሆን አጎትሽ ቪዲዮ ሊልክልሽ ይችላል። ቪዲዮ በአይናችን ማየት ነው የምንፈልገው። Voice እየካደች ነው።
ቪዲዮ ኔትወርክ የለም እዛ አካባቢ። ለዛ ይሄን ተማምና ነው እኮ እሷም እንደዛ ያለችው።
No፣ ቪዲዮን ቀርጻችሁ ሌላ ከተማ ላይ ይቻላል መላክ ወደ ከተማ።
ማለት ከተማ ላይ ቢቻልም ማለት ነው። አሁን ለምሳሌ ወደዚህ ለመላክ ግዴታ ገጠር ላይ አሁን ለምሳሌ ካሜራ የሚያነሳው እኔ ሰው መሄድ ይችላል። ባለፈው ወንድሜ ጠፋኝ ያልኩሽ ልጅ ነኝ እኔ። ወንድሜ አሁን የዛ ሀገር ልጅ ነው፣ እዛው ናቸው። እኔ ነኝ ወደ ከተማ የመጣሁት እንጂ አሁን ለምሳሌ አንድ ሰው ወደ ከተማ እዛ ቦታ ላይ ሂዶ ቪዲዮ ለመቅረጽ ግዴታ ያንን ባህር መሻገር አለበት። ያንን ወንዝ ማለት ነው። ያንን ወንዝ ደግሞ መሻገር አይችልም።
ባህር የለም፣ ባህር የለም። ዝም ብለሽ ነው
እንዴት ነው የሌለ የፈሰስ
አንቺ mute አድርጊ በእናትሽ። አሁን በጋ ነው ውሃ የለም እያሉ ነው። ዙዙ የጎጃሜዋ አሁን ክረምት ነው፣ ክረምት አይደለም በጋ ነው፣ ደረቅ ነው፣ ውሃ የለም እያሉ ነው። ስለዚህ አጎትሽ ይቅረጽና ወይ ወደ ከተማ ነገር መጣ ብሎ አንዴ ቪዲዮ ቢልክልሽ ትችያለሽ አትችይም?
በቃ 2 ቀን ጠብቂ። ምንም ቢሆን ምንም 2 ቀን ብቻ።
እሺ ስልክ ቁጥርሽን ለሪም ላኪላት። እሺ አሁን ሳትወጪ
ሪም አናግሬሻለሁ፣ በዋትሳፕ መልሽልኝ። በዋትሳፕ ራሱ አናግሬሻለሁ።
ያው እኔ አሁን አለው ሀይልሽ አለው አሁን በ inbox ቁጥርሽን ላኪልኝ።
ያንን ፈልጋ ዋትሳፕ ላይ ማግኘት አችልም። አሁን እዚሁ ሳትወርጂ ሪም እንኪያትና message በሚለው ስልክ ቁጥርሽን ለሪም ላኪ። እሺ ማሪ።
ሀቢባ አንዴ ላውራ።
እሺ።
ጠይብ የቤተሰቦቿን መስመር አግኝተሽዋል?
የዙዙን ስልክ ቁጥር ተቀበይ።
ለምን
የጎጃሟ ቀበጥ ዙዙ የጎጃሟ ቀበጥ በውስጥ ትልክልሻለች። እሺ የጎጃሟ ንግስት
የቤተሰቦቿን መስመር ለምን አትሞክሩትም? አሁን ላይ
እኮ ይኸው ልንሞክረው ነው። ሪም ስልክ ካርድ ስላለ አሁን እንደውላለን ቤተሰቦቿ ጋር። ቅልቦችም እኮ ደውሎ record አድርጎልኛል። Voice አላምንም፣ ቪዲዮ አምጡልኝ፣ ቪዲዮ በፍጹም አያገኙም ብላ ነው። ይኸው ችግር የለውም። አንዷ በመንግስት
ኧረ በእናትሽ ሀቡዬ እኔ ልንገርሽ ማሬ፣ እሷ እኮ አሁን እኮ ማነው ግግምናዋ ነው እንጂ ሀረግ እንዳለችሽ ብላሻለች። ሌላ መፍትሃ የምትባል ደግሞ ጋዜጠኛ አለች ማለት ነው። እንደዚህ በየገጠሩ እየሄደች የምትሰራ ገባሽ? ይህንን ፕሮግራም አድርጌ ይሰራበታለሁ ምናምን ብላ እያወራች ነው። ወላሂ ቤቷ ገጠር ቤተሰቦቿ ጋር ሄዳ ጋዜጠኞች አሉ በየገጠሩ እንደዚህ እየሄዱ የሚሰሩ።
በዛ መንገድ ነው እሷ የምታስቀርጽልን። እሺ እንኪ ስልክ ቁጥር ደውይ፣ የቤተሰቦቿ ስልክ ቁጥር እንኪ አለሽ።
በዛኛው ስልክ፣ በዚህኛው ስልክ ልምጣ።
በዛኛው ስልክ ላይ እና ደውይ።
እንደው አቃጥላ ደፋችኝ እኮ ይህች ልጅ።
ደውለው ቤተሰቦቿ ጋር። እሺ ወንድሜ ያንተን ድርሻ ተናግረሃል። አሁን ተረኛ ማናት? ማን ነው የሚቀድመው ከኢክሩና ከናዲ?
ይክሩ ናት።
መጀመሪያ ኢክረም ብትናገር፣ ምክንያቱም ኢክረም ነው ያመጣቻት። ከዛ በኋላ ነው እነ ናዲያ ያው እነ አቡፋኖ እነ አበራ ምናምን ነው የረዷት። ሌሎችም ያው
አሁን እኮ የረዳት ሰው እኮ አይደለም፣ ገንዘብ ያዋጣ ሰው የረዳት ሰው እኮ አይደለም የሚያስፈልገው። እቺ ልጅ የዋሸችው ቤተሰቦቿ ሳይሞቱ ቤተሰቦቼ ሙሉ በቦምብ አልቀዋል፣ አመድ ሆነዋል።
አንድ ጊዜ ተራ ከሰጣችሁኝ በቤተሰቦቿ መሞት አይደለም በተጨፈጨፈው ሕዝብ ፍኖተ ሰላም ላይ ነግዳበታለች። አንደኛ እኛን እያስለቀሰች ያንን እኔ ማሳየት ከቻልኩ ቲክቶክ ስለሚዘጋ ነው እንጂ ፍኖተ ሰላም ላይ የዚያን አካባቢ በድሮን የተጨፈጨፉ ማህበረሰብ ነበሩ። በጣም አስክሬናቸው እንኳን ያልተነሳ ማለት ነው። በእነሱ ስም ነው የተነገደው። በእነሱ ስም ስለሆነ የፍኖተ ሰላም ልጅ ነኝ ብላ አንደኛ እንደ አቅማችን ሁሉንም አስለቅሳለች። እኛ እየተጫወትን እያለ ነው ይህንን ነገር እኛም ይዘው አካባቢ ልጆች ስለሆነ አስክሬኑንም ስላየን ገና ሳይነሳ በጊዜውና በወቅቱ በዚያ ህዝብ መሀል ከተጨፈጨፉት ውስጥ አንዷ ነኝ ስላለች ምን ትንሹም ትልቁም ነው ያለቀሰላት ለእሷ። ይቅርታ ለድምፅ ግን ቤተሰቦች እየተጫወቱ ስለሆነ በጣም ነው ያስለቀሰች የነበረው። እኔ ጋ እኔ የማገለግለው ወይንም ደግሞ እዚህ ጋ ሳግዝ የነበረው የአማራን ህዝብ ነበረ። ከአንቺ ቤቴ ነገር አይወራም። እሷ በዚያ መልኩ ይህንን ስታወራ የነበሩት በቤቴ በጣም ነው ያለቀሱት። ከትልቅ እስከ ትንሽ ነው ያለቀሱት። ምክንያቱም እዛ አልጋ በጣም ብዙዎች የተጨፈጨፉበት ትንሹም ትልቁም ከአንድ ቤት ውስጥ እስከ ሰባት ስምንት ቤተሰብ ፍኖተ ሰላም ከተማ ላይ በዱሮን የተጨፈጨፈ ነበረ። በዚያ ነው ያመኗት። በሚገርምሽ ሁኔታ ከኪሳቸው ላይ ራሱ ተበድረው የሰጡ እህቶች አሉ። በተለይ በአረብ ሀገር ምድር ላይ ያሉት 10 ሪያል፣ 100 ድርሃም ምናምን እያሉ በጣም credit ገዝታ የላከችልኝ ልጅ አለች። ተይው እናትሽን አዋሪበት፣ እኔ ሞላዋለሁ ያንቺን credit ነው ያልኳት። ምክንያቱም ይህን ሁሉ ቤተሰብ አታ ልጅ ሰባት ቤተሰብ አታ የልብ በሽተኛ ሆና ደግሞ እንዴት ነው ልትቋቋሙ የምትችል? እኔም አባትሽ ነኝ፣ እኔም እህትሽ ነኝ፣ እኔም ወንድምሽ ነኝ። እንዳይሰማት ራሱ እንደዚያ እየወደቀች ጥሩ ሱቅ ላይ ነች ትሯለች። እግሩ ላይ ውሃ ትደፋባታለች፣ በደረቷ ላይ እውነተኛ ነው የመሰለን ዝልል ስትልባት ውሃ ትደፋለች። ከዛ አቡፋኖ እንዲያውም ምን አለ፣ ኧረ ምንድን ነው በእኔ ቤት እንኳን ሰው አጣሁኝ፣ ምናልባት ገመድ ስለሆን ትሆናል ናዲያ፣ ምናልባት እስኪ በአንቺ ቤት ይሆናል እና በአንቺ ቤት እስኪ ሞክሪው አንቺን የሚል ሰው መጥቶ እንኳን ትንሽ ቢያግዛታል። ነገር ግን በጣም ሳስበው ልጅቷ በፍጹም እኔ ከተወልጄ ካደኩበት አካባቢ እንደዚህ አይነት smart ሆኖ ድራማ የሚሰራ ስለሌለ ተጠራጠርኩ። ይሄ ገንዘብ cash አይሰጣትም ማለት ነው። ሰብስብ በአንተ ስም ወደ ሕክምና ልጅቷ ታማለች፣ በቃ ሕክምና ይከፈለው፣ ሙሉ ምርመራ ይተደረግ፣ ሙሉ ምርመራውን ትውሰድ። ስትወስድ ምንም የለባትም።
ይቅርታ፣ እሷ ብሩ እንዲሰበሰብላት የፈለገችው ቀጥታ ለሆስፒታሉ እንድትከፍሉ ሳይሆን በእጇ እንድትሰጧት ነበር ሀሳቧ።
Yeah, yes፣ የኮሮና አናግራታለሽ።
ግን አንቺ ምን እንዳጠራጠረሽ ምን ምልክት አይተሽ?
ምክንያቱም እንደዚህ አይነት ሃይምሮ እንደዚህ አይነት smart ኣዊ ወይንም ደግሞ እንደዚህ አይነት አረማመድ አይራመዱም።
ወይኔ ቆይ።
እኔ አውቃቸዋለሁ እህቶች በፍጹም አንደኛ ሰራተኛ ናቸው ስልሽ ሌባ የለም እያልኩሽ አይደለም።
ገብቶኛል። ግን እኮ ምን አይተሽባት ነው?
ተልእኮ እንዳለ
ምን አጠራጥሮሽ ነው? Faint ስለምትበላ ፍሬ
Delete ታደርጋለች። Delete ታደርጋለች። Record ታደርግና ቶሎ ብላ delete ታደርጋለች። ለምን አልኩ አንድ የታመመ ሰው ያ አንድ
ይሄ አመሏ ነው።
Record ማለት ነው።
የታመመ ሰው delete ታደርጋለች።
ብትሞቺ ሀቢባ ብትሞቺ ለአንቺ ራሱ record ብታደርግ within 5 minute ታጠፋዋለች።
አሁን እንዳለ ወደ ሌላ ነው forward ማድረገው ስለባነንኳት።
እስኪ አሁን ያደረገችልሽን voice ኦች መልሰሽ
እንዳለ አጥፍታቸዋለች። እኔ ወደ ሁለተኛው ስልኬ ሁለት ዋትሳፕ ስላለኝ ልክ ስትልክ ገና ሳልሰማው
ብሩን ጠይቃኛለች። 60,000 ሪያል የወንድሜ ተበልቶብኛል ስጠኝ በእጄ እባክህን ብላ ስትለምነኝ እኔ የእነሱን
አንተ ልጅ አትዋሽ፣ አትዋሽ አላልኩም። እንደዚህ አትዋሽ። Record አውጣ።
እመቤቴን ቁርአን ይዘሽ ማይ አንቺ ብለሽኛል።
እንደዚህ አላልኩም። እምልልሃለሁ፣ እምልልሃለሁ።
ረውዳ ተይ፣ እኔንም ተዋሽ፣
ወላሂ አላልኩም። እንደዚህ አላልኩም።
እኔንም ትዋሽኝ።
እንዴ እኔም ላውራበት
ተይ፣ እንደዛ ብሬ ተንገላትቼ እኔንም እንዳትዋሽ።
ታወሪያለሽ ማሬ።
የተሸወደው ተሸውዷል። እኔን ግን ተይ በአካል አብሬሽ እንትን ስላልኩ
እሺ አሁን ናዲያ ጥሩ እየሄደች ነበር ወንድሜ መሀል ናዲያ ላይ
እና እንደዛ ነው። ዞሮ ዞሮ ሲዲውን ሲዲውን ይቅርታ አድርጉልኝና ሲዲውን ብትሰጡኝ እኔ ልክልሽ ነበር።
የናዲያ
አንዴ ልጨርስ።
የናዲያ ተራ ነው።
Okay። ከዛ በጣም record ታደርጋለች። ስታደርግ ወዲያው delete ታደርጋለች። ጥርጣሬ ውስጥ ገባሁ። እንዴ ይቺ ልጅ ገደል ልትከተኝ ነው እንዴ? እኔ የመጀመሪያ ጊዜ ነው ደግሞ በዚህ ላይ እንደዚህ ከሌ ታመመ ምናምን ተብሎ ብር ስሰበስብ እኔ በህይወት ዘመኔ እንደዚህ አይነት ነገር ተሳትፌ አላውቅም። ስሜም እንዲጠፋ አልፈልግም። So ስለዚህ አንደኛ አንድ ሀገር አይደለንም ያለ ነው። እኔ ሌላ ሀገር ነኝ ያለሁት፣ እሷ ሌላ ሀገር ናት። እውነተኛ ችግረኛ ትሆን አትሆን ያ ያስለቀሰችንና ስልፍልፍ ስትል ባፏ ደምና እኔ ቢቶን ታርግበት አይደለም፣ በአፍንጫዋ ራሱ ደም አለ። ቪዲዮን አይቼዋለሁ። ያንን ነገር አይቼ አንድ የታመመ ሰው ይህንን ነገር ሊያደርግ አይችልም። ምክንያቱም ሕክምናውን ነው የሚሯሯጠው፣ በሽታውን ነው እንጂ የሚያክም እንዴት ከአንደበቱ የወጣውን ንግግር delete ለማድረግ ይጣጠራል? ጥርጣሬ ውስጥ ከተተኝ። ወደ ሌላ ወዲያው record ስታደርግ አልሰማውም። ልክ green ኑ ሳይጠፋ ወደ ሌላ ቴሌፎን መላክ ጀመርኩ። ከዛም በኋላ ነው የማዳምጠው። ገና አዳምጬ ግማሽ ላይ እንደደረስኩኝ ገና ራሱ delete ታደርጓለች። Okay ሌላ ዋትሳፕ ላይ ሄጄ ነው ላዳምጠው የምችለው። ወደ ሌላ ዋትሳፕ ነው ገና ሳልከፍተው የምልከው። ያ ከዛ እንዳምንሽ ከፈለግሽ፣ ትክክለኛ እንዳምንሽ ከፈለግሽ ምንድን ነው ቤተሰቦችሽ አልቀዋል። ነገር ግን ምንድን ነው እንደዚህ ደረጃ የሚያደርስ? ምንድን ነው የሚያስፈልግሽ? አንቺ በኢማራት ሀገር ላይ አንደኛ የምታማልኝ ልጆች በጣም ያነሷት ልጆች ናቸው። አሁን ከዚያ ውስጥ እኔ ላነሳት አልችልም። ሌላ ሀገር ነኝ። ኢክራም ናት አንስታት። ኢክራምን ታማልኛለች፣ የዚህን ልጅ ሚስት ታማልኛለች። እንዴት ሆኖ ይሆናል ይሄ ነገር? ማን ነው ከጀርባ ላይ ያለው? ማን ነው የሚልካት? ምንድን ነው ሴራው? በጣም ግራ ተጋባው። Okay እንደ ድሏ ሆኖ ደግሞ ብዙ ብርም አልተሰበሰበም የሚያጋጥመው ሁኔታ እንደዚያም እያለቀሰች ምንም እያለች አልተሰበሰበም በስነ ስርዓቱ። የተሰበሰበውን ግን no ወንድሜ ትክክለኛ ወረቀትም አንተ ስለሆነ ያለህ ወደ ሕክምናው ይዘሃት ገብተህ በሚያስፈልገው ውድ ነው አለኝ። የፈለገው ይሁን በተሰበሰበው ብር ሙሉ ሕክምና ክትትል ታርግና ጤነኛ ከሆነች ጤነኛ ናት። ሌላው በዶላር የተሰበሰበው ተመላሽ ነው የማስደርገው አልኩት። በሽተኛ ከሆነች ግን እንዲያውም ወጥተን ለምነን እናሳክማታለን። ምክንያቱም ይሄ ልብ ነው፣ ልቤን ነው የምትለው፣ ምግብ አልበላም ነው የምትለው ተብሎ ብሩ እንደተሰበሰበ ላይ እንሂድ ሐኪም ቤት ሲላት ትንሽ እምቢ አለቻቸው። ግን ያው ብሩ ከእሱ ጋር ስለሆነ ይዟት ሄደ። ይዟት ሄዶ አስመርምሮ በስነ ስርዓቱ የምርመራው ውጤቷን ሲነግረኝ ቀጥታ ወደ live ነው live ኤን ከፈትኩ። Live ኤን ከፈትኩና የሰበሰባችሁላት ልጅ ይኸው የሕክምና ውጤቱ ንጹህ ናት።